ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 17 ከቁጥር 22 እስከ 27 በጌታ በኢየሱስ ክርስቶስ ስም እናነባለን። በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አሳልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል አላቸው። እጅግም አዘኑ። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን? አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች? አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው። ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያም የሚወጣውን አሳ ውሰድና አፉን ስትከፍት እስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው። ይህ የእግዚአብሔር ቃል ነው።
እንጸልይ፣ እግዚአብሔር እንዲያስተምረን። እንግዲያስ ልጆች ነፃ ናቸው። ይሄ ነው ወንድሞቼ እህቶቼ፣ ዛሬ ምሽት ልባችንን ከፍተን እንደገና meditate ማድረግ ያለብን፣ እንደገና ማሰብ ማሰላሰል ያለብን። እንግዲያውስ ልጆች ነፃ ናቸው። ይሄ በእያንዳንዳችን አእምሮና ልብ ላይ እንዲከብድ፣ በቃ ልጅነት ነፃነት ነው። እንግዲያስ ልጆች ነፃ ናቸው። እናመሰግንሃል። ስለ ኢየሱስ እናመሰግንሃል። በመስቀል ላይ ስለከፈለው ዋጋ፣ እኛን ነፃ ስላረገው ዋጋ፣ በነፃ ሂዱ ስላለን ስለተከፈለልን ዋጋ፣ ልጆችህ ስላረገን፣ እኛ አንመጥንም ነበር፣ ስለመጠነልን ስለ ልጅህ ስለ ክርስቶስ እናመሰግንሃለን። ጌታ ኢየሱስ ራስህን ስለሰጠህን እናመሰግንሃለን። እግዚአብሔር አባታችን ሆይ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ተብሎ ተጽፏል። አንተን ለምናውቅ ለኛ ዕዳ የለም፣ ኩነኔ የለም። ሁሉ በአንተ ተከፍሏል። ክብር ላንተ ይሁን። እግዚአብሔር አምላክ ሆይ በድካምና በልዩ ልዩ ችግር ከማለፋቸው የተነሳ ይሄ ከዓይናቸው ለተሰወረ ለቀለለባቸው ዛሬ ምሽት በመንፈስ ቅዱስ በቃልህ እንዲቀርብ እንጸልያለን። እውነተኛው የልጅነትን ነፃነት ጌታ እግዚአብሔር ሆይ መለማመድ እንድንችል የቃልህ ብርሃን እንዲበራልን መንፈስ ደግሞ በልባችን ውስጥ ይሄንን እንዲያስገባው ጸልያለሁ። ጌታ እኔን እንድትረዳኝ ስናገር እግዚአብሔር ሆይ ሕዝብህን ጌታ ሆይ የተከፈተ ልብ የሚያስተውል አእምሮ እንድትሰጥ ጸልያለሁ። ስለ ሁላችን እናመሰግንሃለን። ስለ ሰጠህን መንፈስ ጌታ ሆይ ስለ ሰጠህን አምልኮ ዝማሬ፣ ስለ ሰጠህን አገልጋዮች፣ ቃልህንም እንድንማር ስላመቻቸልን እንደዚህ ያለ ጊዜ ጌታ ሆይ እናመሰግንሃለን። ብዙዎች አሉ ኦንላይን ከኛ ጋር ሆነው የሚካፈሉ፣ ለእነርሱም ጸጋ እንዲሆን እንድትነካቸው እግዚአብሔር ሆይ ጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን። በየሳምንቱ ማክሰኞ ማክሰኞ አርብ አርብ የምንማረውን የመጽሐፍ ቅዱስ ክፍል ልናካፍላችሁ እንሞክራለን። ልብ ብላችሁ እንደሆነ አንብባችሁ እንድትመጡ ማለት ነው። እና ማክሰኞ ማክሰኞ text ኡን announce እናደርጋለን። ከዛ ሐሙስ ሐሙስ ደግሞ የ text ኡን ርዕስ ደግሞ እንገልጻለን ምን እንደሆነ። እና ጎበዞች የሆናችሁ አንብባችሁ እንደመጣችሁ ዝም ብዬ እንትን አደርጋለሁ። ምናልባት ያላነበባችሁ ካላችሁ ደግሞ እያነበባችሁ እንድትመጡ፣ እያነበብን ስንመጣ በጣም ጥሩ ነው። እያሰላሰልን ነው ስለምንከርም ለማስተዋል በጣም ይረዳናል ማለት ነው። እና ምናልባት የዛሬውን text ኡን አንብባችሁ ይሄ ነው በዚህ ሳምንት የምንማረው ትምህርት የሚለውን ማክሰኞ ዕለት አንብባችሁ then ሐሙስ ዕለት ደግሞ ርዕሱን ስታዩ ምን አገናኘው ብላችሁ እንደሆነ እናንተ ብቻ አይደላችሁ። አንዳንዶቻችሁ አላነበባችሁም፣ አላሰባችሁም፣ ምረናችኋል። ታሪኩ ስለ ግብር ነው። ታሪኩ ስለ ግብር ነው። ግብር አይከፍልም ወይ መምህራችሁ ተብሎ አይ ይከፍላል ተብሎ ከዛ በኋላ ከአሳ አፍ ውስጥ ወስዶ ግብር ከፈለ ነው። ትምህርታችን ስለ ልጅነት ነው እና ወዲሁና ወዲህ አይሆንም ወይ ካላችሁ ትንሽ አብረን ለማየት እንሞክራለን ማለት ነው። ምዕራፍ 17 ቁጥር 22 እስከ 27። መጀመሪያ ደረጃ ትንሽ ነገሮች እንድናስተውል ማቴዎስ ወንጌል ምዕራፍ 17 ዛሬ የተነበበልን አንቀጽ ከቁጥር 22 እስከ 27 ድረስ ሁለት ሁለት ናቸው ፓራግራፎቹ፣ ግን አንድ ሀሳብ ነው። ይሄ የማቴዎስ 14 የጀመረ ሌላ ታሪክ መፈጸሚያው ነው። Remember፣ በታሪክ እና በትምህርት አይደል ማቴዎስን የከፈልነው? So አንድ major ታሪክ አለቀ ማለት ነው። ለዚህ ነው አስተውሎት ነገ የምናደርገው። Major section። ምዕራፍ 14 ጀምሮ narrative ነበር፣ ታሪክ ነበር። And then discourse ነበር፣ ታሪክ ነበር። Narrative ይሆናል ደግሞ በሚቀጥለው ደግሞ ትምህርት ይሆናል ማለት ነው። So እሱ ማጠቃለያው አንቀጽ ነው ከምዕራፍ 14 የጀመረ ማለት ነው። ሌላ ነገር ማስተዋል ያለብን ከዚህ በኋላ በደንብ እያስተዋልን እንድንመጣ የጌታችን የኢየሱስ ክርስቶስ ታሪክና አገልግሎት በጣም ወደ መስቀሉ እየተጠጋ የሚመጣበት ጊዜ ነው ከዚህ በኋላ። እና ከኛ ጋር ለነበራችሁ ላለፉት ዓመታት ከልደቱ የጀመረ ታሪክ ትምህርቶቹን ስንከታተል ነበር። ከዚህ በኋላ በጣም የሚገሰግሰው ወደ ኢየሩሳሌም ነው። የሚገሰግሰው ወደ መስቀሉ ነው። ለምሳሌ ቀፈርናሆም፣ በገሊላ ቀፈርናሆም የኢየሱስ የአገልግሎቱ ማዕከል ከተማ ነበረች። የጴጥሮስ ቤትም በዚያ ይገኝ ነበር። የአገልግሎታቸው ቤት እዛ ነው። በአብዛኛው እስከ ዛሬ ድረስ የጌታችን አገልግሎት በገሊላ አካባቢ፣ ሰሜን እስራኤል ቀፈርናሆም አካባቢ ነበር። ቀፈርናሆም ዛሬ ለመጨረሻ ጊዜ ነው የምትጠቀሰው። So ተሰናበቱ ማለት ነው። ገሊላ ቀፈርናሆም አካባቢ ለመጨረሻ ጊዜ ነው የምትጠቀሰው። ከዚህ በኋላ ቀፈርናሆም የለም። ከዚህ በኋላ ወደ መስቀሉ የሚገሰግስበት ጊዜ እንደሆነ እንድታውቁ ነው። አስገራሚ ታሪክ ነው የዛሬው ታሪክ። የግብር ታሪክ ነው። ጌታችን ከየት ወስዶ ግብር እንደከፈለ የሚያሳይ ተአምራዊ ታሪክ ነው። ትምህርት አለው በውስጡ። በማቴዎስ ወንጌል ብቻ የሚገኝ ታሪክ ነው። ሌሎቹ ወንጌላውያን ውስጥ አይገኝም። ለምን ይሆን ወይ ምናምን ብለው የመጽሐፍ ቅዱስ ሰዎች ለመመራመር ይሞክራሉ። እኛ ብዙ አንመራመርም። ግን ምናልባት የቀረጥ ጉዳይ፣ ማቴዎስ የቀረጥ ሰው ነው እና አላለፋትም። ሌሎቹ ብለው ሲያሉ no, no, no ብሎ include አድርጓት እንደሆነ ብቻ መንፈስ ቅዱስ አካተተልን ማለት ነው። እንኳንም አካተተልን ማቴዎስን አስጽፎ ማለት ነው። ምናልባት እሷ ትሆን ሳትሆን አትቀርም። ምናልባት ደግሞ የቤተ መቅደስ ጉዳይ ደግሞ ስለተነሳ፣ አይሁድ ስለነበሩ የመጀመሪያ primary የእሱ አንባቢዎች የቤተ መቅደስ ጉዳይን የሚመለከት ስለሆነ፣ ግብሩ የቤተ መቅደስ ግብር ስለሆነ፣ የእሱን audience የሚመጥን ስለሆነ በእሱ ምክንያት ያስገባት ይመስላል። በዚህም ይሁን በዛ መንፈስ ቅዱስ ያካተተልን ይህንን ታሪክ ቅዱስ ማቴዎስን ተጠቅሞ ብቻ ነው። ሌሎቹ ወንጌል ጸሐፊዎች አላካተቱትም ማለት ነው። ታሪኩ ባጭሩ simple ነው። ታሪኩ ባጭሩ በጣም በጣም dramatic የሆነ ተአምር ነው። የመቅደስ ግብርን ታምራዊ በሆነ ሁኔታ ኢየሱስ ከፈለ ነው። የቤተ መቅደስ ግብር ነበረ፣ አይከፍልም ወይ ሲባል አይ ይከፍላል አለ ጴጥሮስ። ከዚያ በኋላ የሚከፍልበትን መንገድ ለጴጥሮስ አሳየው። ሂድና በቃ መቃጥን ጣል አለው። መንጠቆ ማለት ነው። መጀመሪያ የምታገኘውን አሳ አፉን ስትከፍተው exactly ለእኔና ለአንተ የሚበቃ exact amount ማለት ነው። እሱ የሆነ ምን አይነት አስደናቂ ነገር ነው። Exact amount ታገኛለህ። እሱን ውሰድና ክፈል አለው። ወስዶ ከፈለ ነው። ግን ጌታ ኢየሱስ፣ ማቴዎስም I think notice እንድናደርግ የሚፈልገው ጌታ ኢየሱስ በማቴዎስ ወንጌል ውስጥ ታላቁ መምህር ነው። ያው እንደምታውቁት እስከ ዛሬ ድረስ እያንዳንዱን ነገር ወስዶ ያስተምርበታል። እያንዳንዱ እስከ ዛሬ እንግዲህ የነበራችሁ ሰዎች በጣም ብዙ ጊዜ ደጋግመናል። ይወስዳል፣ አንድ ነገር ሲፈጸም ያስተምርበታል። ይወስዳል፣ ያስተምርበታል። ታምር ይሆናል፣ ያስተምርበታል። የሆነ ነገር ይሆናል፣ ያስተምር። ይህንንም አስተምሮበታል። ግብር ነው ግን አስተምሮበታል። ግብር መክፈል ነው ግን የኢየሱስን ክብር የሚያሳይ ነው። ግብር ነው ግን ክብር ነው። የኢየሱስን ክብር የሚያሳይ ነውና ተመልከቱ፣ አብረን ለማየት እንሞክራለን። ትንሽ ነገር መጀመሪያ ልስጣችሁ ስለ ቤተ መቅደስ ግብር። ይሄ ግብር በነገራችን ላይ መጨረሻው ሄዶ ሄዶ ልጆች ነፃ ናቸው፣ የእግዚአብሔር ልጆች አይከፍሉም ይሄን ግብር ነው። እና ተመስገን ከሰኔ 30 ገላገለን ብላችሁ እንደሆነ no, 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 no። ይሄ ለመንግስት ግብር እንክፈል ወይ አይደለም።
ለመንግስት ግብር እንከፍለው ወይ? ትንሽ ቆዩ፣ ማቴዎስ ላይ እንደርስበታለን። የቄሳርን ለቄሳር። So ይሄ የመንግስት ግብር አይደለም። Civilian የሆነ tax አይደለም። ይሄ የቤተ መቅደስ ግብር ነው። እና በጣም ትልቅ ልዩነት አለው። ቤተ መቅደሱን የተመለከተ ነው። ስለ ቤተ መቅደሱ ነው። ይሄ የቤተ መቅደስ ግብር ቆየት ብሎ የተጀመረ ነው በምድረ በዳ በእስራኤል ዘንድ። ኦሪት ዘጸአት ምዕራፍ 30 ላይ ያለላችሁ፣ እኔ በአጭሩ ታሪኩን ልነግራችሁ ሞክራለሁ። ዘጸአት 30 ላይ ቁጥር 13 እስከ 16 ላይ ያለላችሁ እግዚአብሔር ሙሴን በምድረ በዳ የነገረው ነው። ዘጸአት ላይ ህዝብ ቆጠራ አካሂድ አለው። ህዝቡ ሲቆጠር ቆጠራው በቃ ሰው እንዳይቀሰፍ ሲቆጠር ለነፍሱ ቤዛ እንዲሆን ወንዶች በሙሉ የቤተ መቅደስ ግብር አልነበረም የዛን ጊዜ። እንደ ሌሎቹ ትምህርቶች evolve አርጎ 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 ነው እንጂ ግብር የሆነው። እያንዳንዱ የዚያን ጊዜ ቆጠራ በሚያካሂዱበት ጊዜ ወንዶች እያንዳንዱ በነፍስ ወከፍ እያንዳንዱ ወንድ ግማሽ ሰቅል የሚባል ገንዘብ እንዲከፍል በዓመት አርግ ማለት ነው። ሲቆጠር ይከፍላል ማለት ነው። እና እሱን ውሰድና ለቤተ መቅደሱ መተዳደሪያ አድርገው ነው። So ቆጠራ ሲካሄድ ለነፍሱ ቤዛ እንዲሆን፣ መቅሰፍት እንዳይሆን፣ somehow እርግማንን እንዲከላከል፣ መቅሰፍትን እንዲከላከል፣ ቤዛ እንዲሆን እያንዳንዱ ወንድ ያዋጣ፣ ያዋጣውን ደግሞ ይህንን ግማሽ ሰቅል ትወስድና ለቤተ መቅደስ ስጠው የሚል ነው። ይሄ እንግዲህ ሲሄድ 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 ግዴታ እየሆነ መጣ ማለት ነው። Almost። እና እያንዳንዱ ወንድ፣ ወንዶችን የተመለከተ ነው። ጌታችን በመጣ ጊዜ ከ20 ዓመት በላይ የሆነ ማንኛውም ወንድ አይሁዳዊ የሚከፍለው ነው። ግማሽ ሰቅል ማለት ነው። ዋና የይሁዲነት መገለጫ ነው። ሃይማኖቱን የመቀበል፣ ቤተ መቅደሱን የመቀበል መገለጫ ነው። Dedicated የሆነ አይሁድ ማለት፣ dedicated የሆነ አይሁዳዊ ይሁዲነት ማለት ለቤተ መቅደሱ ይሄንን ያዋጣል ማለት ነው። ግማሽ ሰቅል የሆነ ገንዘብ ያዋጣል። ጌታችን በመጣ ጊዜ በግሪካውያኑ 2 ዲናር ይሆናል ማለት ነው። 2 ዲናር በዓመት እያንዳንዱ ወንድ ያዋጣል። በሱ ነው ቤተ መቅደሱ የሚተዳደረው። ይሄ ሆነ። ሄዶ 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 ይሄ ህግ ሆነ ማለት ነው። እንደ ማንኛውም tradition ይሄም tradition ሆነ። So የቤተ መቅደስ ግብር almost ግድ ነው። አለመክፈል ነውር ነው። So ቤተ መቅደሱም የሚተዳደረው በዚህ ነው። 2 ዲናር እያንዳንዱ ሰው ያዋጣል ማለት ነው። 2 ዲናር። የጥንቱን የቀዳማዊ ኃይለሥላሴ ትርጉም የ1954ቱን ለማንበብ እየሞከርኩ ነበረ። ከስር አይታችኋት እንደሆነ ትንሽ cross reference አለች በቀጭኗ። 1 ዲናር 50 የኢትዮጵያ ብር ሳንቲም ያህል። 50 የኢትዮጵያ ብር ሳንቲም ምን አላት አሁን? ስታቴር 2 ብር ያህል ነው። ብራችን ትልቅ ነበር ማለት ነው። ባጭሩ እቺ ያን ጊዜ ምናልባት መጽሐፉ ሲተረጎም ብራችን ጠንካራ ነበር ማለት ነው። Bible አይደለም ይሄ by the way። አንዳንዶቻችሁ ግራ ገብቷችሁ እንደሆነ ይሄ የእግዚአብሔር ቃል ምናምን አይደለም። እንዲያው ለመገመት ሰው እንዲመቸው ስታቴር ማለት እኮ 50 ብር ማለት ነው። እና እሷን አንብባችሁ 50 ብር ነው ብላችሁ እንደሆነ 50 ብር አይደለም። 50 ብር አሁን ምን አላት? 2 ዲናር የአንድ ሰው የ2 ቀን ስራ ደሞዙ ነው። በቃ ይሄን calculate አድርጉ። አንድ average ሰው ሲሰራ የሚከፈለው 1 ዲናር ነው በቀን። በቀን 1 ዲናር minimum wage ይከፈለዋል። ግን በቀን 2 ቀኑን ሰርቶ የሚያገኘውን ነው የሚከፍለው። So የእያንዳንዳችሁን ደሞዝ ሲባዛ በሁለት አድርጉ ማለት ነው። So ደሞዙን በቀን የሚያገኘውን ደሞዙን ነው፣ 2 ዲናር ነው ይከፍላል። Almost ግዴታ ነው። እሱን ነው የተጠየቀው። So እያንዳንዱ ሰው ያዋጣል። እያንዳንዱ ይሁዳዊ ያዋጣል። ውጭ ሀገር ያሉ ሁሉ ያዋጣሉ። By the way ቤተ መቅደሱ ሌላ መተዳደሪያ የለውም። የመቅደሱን አገልግሎት የሚተዳደረው በዚህ ነው። የመቅደሱ አገልግሎት የሚተዳደረው ውጭ ያሉ ሁሉ በሚልኩት ነው፣ በዚህ 2 ዲናር። የገንዘብ ለዋጮቹን እንደርስባቸዋለን በኋላ። By the way የገንዘብ ለዋጮቹ አገልግሎት አሁን ከዚህ ነው የተስፋፋው። ከውጭ የሚመጣ ገንዘብ ስለነበረ ቤተ መቅደሱ ደግሞ የሚከፈልበት የገንዘብ አይነት የተለየ ስለነበረ ይለወጥ ነበር። በኋላ ነው እንጂ ጠጋ ጠጋ ብሎ መለወጫ ያደረጉት። አገልግሎቱ ጥሩ ነበር። So የሚከፈል ግብር አለ። መቅደሱን ያቆመው፣ አገልግሎቱን ያቆመው ይሄ ግብር ነው ማለት ነው። So ምን ሆነ? ጴጥሮስን አንድ ሰው አስቆመው። ለምንድነው ጴጥሮስን ያስቆመው? We don't know። ለመምህሩ ካለው ክብር የተነሳ እንደሆነ እንጃ፣ ወይ የቤቱ ባለቤት ጴጥሮስ ስለሆነ በርጋ አግኝቶት እንደሆነ እንጃ። እና የቤተ መቅደስ ቀረጥ ሰብሳቢዎች አገኙት ማለት ነው። ስንቱን ነገር ልንጨርሰው ዛሬ። እነኚህ ቀረጥ ሰብሳቢዎች ቀራጮች እየተባለ ኢየሱስ የኮነናቸው አይደሉም። እነሱ ሌላ ናቸው። እነሱ ለሮማ የሚሰበስቡ ናቸው። እነሱ ለጠላት የሚሰበስቡ ነው። እነኚህ የቤተ መቅደስ አገልግሎት እንዲተዳደር የቤተ መቅደስን ግብር የሚሰበስቡ ናቸው። እና አገኘው ማለት ነው። አንዱ አገኘውና ጴጥሮስን ሁለቱን ዲናር አግኝታችሁታል? ቋንቋውን መምህራችሁ ሁለቱን ዲናር ይከፍላል። ትንሽ እንዲያውም negative ነው። መምህራችሁ ሁለቱን ዲናር አይከፍልም ወይ? ኃይለኛ ጥያቄ ናት። ድሮም ከቤተ መቅደሱ ጋር በተያያዘ ከኢየሱስ ጋር ችግር ስላለ ጴጥሮስ አይከፍልም ካለ ችግር ተፈጠረ ማለት ነው። ጥንትም ቢሆን ይሄ ሰውዬ ቤተ መቅደሱ ጋር ችግር አለው፣ አፍርሱት፣ በሶስተኛው ቀን አስነሳዋለሁ ይላል፣ መቅደሱን የሚጠላ ነው ስለሚባል በጣም ጭንቅ ነውና በደምሳሳው በኋላ እንመጣበታለን። ጴጥሮስ አይ ይከፍላል አለ። Then ወደ ኋላ ቀስ እያለ እንደምናየው ጌታ ኢየሱስ አስተማረበት፣ ግን ከፈለ ነው። ጥቂት ነገሮችን አብረን እንድናይ ነው። በዚህ ልጅነትን በተመለከተ ከልጅነት ትምህርት ጋር በጣም የተገናኘ ነው። Actually ማቴዎስ include ያደረገው የሚመስለኝ በዚህ ምክንያት ነው። ጌታ ኢየሱስ ይህንን ታሪክ ይህንን ተአምር ወስዶ ስለ ልጅነት አስተማረበት። ስለ ቤተ መቅደሱና ስለ እግዚአብሔር ልጅነት አስተማረበት። ምንድን ነው ትምህርቱ? ከልጅነት ጋራ የእግዚአብሔር ልጅ ከመሆን ጋራ በጣም የተገናኘ ስለሆነ ሶስት ነገሮች እናነሳለን ዛሬ ልጅነትን በተመለከተ። አንድ፣ የልጅነትን ነፃነት ለማየት እንሞክራለን። የእግዚአብሔር ልጅነት ነፃነት፣ freedom፣ የልጅነትን ነፃነት እናያለን። ትንሽ ቆይተን የልጅነትን ኃላፊነት ደግሞ እናያለን። በዚህ መካከል ግን የልጅነትን ነፃነት፣ የልጅነትን ኃላፊነት እናያለን። በዚህ መካከል ግን የልጅነታችንን መሰረት ደግሞ ለማየት እንሞክራለን። የልጅነት ነፃነት፣ የልጅነታችን መሰረት፣ የልጅነታችን ኃላፊነት። በቃ ይሄን አይተን ዛሬ ማታ እንሰነባበታለን። ልጅነትን አስበን ማለት ነው። የልጅነታችን ነፃነቱ፣ የልጅነታችን መሰረቱ፣ የልጅነታችን ኃላፊነቱ በሚል ለማየት እንሞክራለን። ግብርና ልጅነት ምን እንዳገናኘው አብረን እንመልከት። አንድ፣ የልጅነት ነፃነት፣ freedom የልጆች ቁጥር 24 እስከ ቁጥር 26፣ ቁጥር 24 እስከ 26 ላይ እንቆይና ትንሽ ቆይተን ቁጥር 22 23 ላይ እንሄዳለን ማለት ነውና መጀመሪያ ቁጥር 24 እስከ 26 ያሉትን ተመልከቱ። 24 እስከ 26፣ then we go back ወደ 21 እና 22። ተመልከቱ ታሪኩን 24 እስከ 25፣ 26። ጥያቄው ቅፍርናሆም በወጡ ጊዜ የቤተ መቅደስ ግብር የሚቀበሉ ሰዎች ጴጥሮስን ቀርበው መምህራችሁ ሁለቱን ዲናር የቤተ መቅደስ ግብር አይገብርምን አሉት። መምህራችሁ የቤተ መቅደስ ግብር አይገብርምን? ጴጥሮስ ያሳዝነኛል፣ ግን ብዙዎቻችንን ይወክላል። ዝም ብሎ አሰላስሎ በደምሳሳው ሰጠው ማለት ነው። I think ሲያስበው ሰውየውም ቸኮል ያለ ነው። አይከፍልም። ስለ ኢየሱስ ነው የተጠየቀው። ቢያማክር ጥሩ ነበር። በኋላ ላይ ቀርለት face ማድረግ አይከፍልም። አረ ይገብራል። መልሱ እኮ አይገብርም ነው። By the way ሰውኛ ነው። እንዲያው ሳያውቀው ዝም ብሎ የተናገረው ነው። መምህራችሁ አይገብርም ለቤተ መቅደስ? ይገብራል። ይሄ አንዳንዴ ሳናውቅ የምንናገረው ማለት ነው። Defend ለማድረግ እሱን አልገብርም ካለ ኢየሱስን ችግር ውስጥ መክተቱ ነው። So አንዳንድ ጊዜ እግዚአብሔርን ችግር ውስጥ የምንከት እየመሰለን የምንሰጣቸው መልሶች እኮ አሉ በየአደባባዩ። ዝም ብለን በደምሳሳው እንደ እግዚአብሔር ቃል ያልሆኑ፣ እንዲህ እንደዛማ አያረግም እግዚአብሔር የምንላቸው ያረጋል ቢሆንስ። አንዳንድ ጊዜ እግዚአብሔርን we want to defend። ይህንን ሁሉ ህፃናት በብሉይ ኪዳን ይጨርሳል። ኧረ አያረገውም፣ ጨርሷል ግን እንደዚህ እንደዚህ ግን እግዚአብሔር ኧረ አያረግም እንደምትሉት እኮ ነው። እንዴ አብዛኞቻችን እኮ እንደ ጴጥሮስ ነን። እንትን እንትን ግን እግዚአብሔር እንዴት ያደርጋል? ኧረ አያረግም። ቆይ አንብቧ መጀመሪያ። እግዚአብሔር በጣም ታላቅ አምላክ ነው። We don't know አሰራሩን። በጣም አስገራሚ ነው። በጣም አስደናቂ ነው። እና እግዚአብሔርን አንከላከልለትም፣ ራሱ ይከላከላል። እንዴት እንደተከላከለ ማግኘት ነው እንጂ አይገብርም ግብር፣ ኧረ ይገብራል ብሎ I think ወደ ቤት ሲገባ ግን ይገብራል አይገብርም ግን እያለ ይገባ ነው። እቺ ነገር ግን ከዛ ሊጠይቀው ሳያስብ አይቀርም። ግን ተመልከቱ፣ መጀመሪያ የጠየቀው ኢየሱስ ነው። ጴጥሮስ ስምዖን ነው ያለው። እርግጥ ስምዖን ያ ምን ይመስልሃል? ለካ ያውቃል ኢየሱስ ከቤቱ ውጭ የተደረገውን conversation ያውቃል። ከቤቱ ውጭ የተደረገውን conversation አውቋል። ወክሎት መልስ ሰጥቷል። ተወካዩ ኧረ ይገብራል ብሏል። አሁን ገብቶ ምን ይመስልሃል ስለ ግብር? Then በሱ ምክንያት የመጣች ትምህርት ናት። I'm glad ጴጥሮስ ቶሎ ስለመለሰ። ኢየሱስ ይህንን ትምህርት የሰጠው በሱ ምክንያት ስለሆነ ቶሎ ኧረ ይገብራል ማለቱ በጣም ጥሩ ነው። ለበጎ አድርጎታል እግዚአብሔር፣ እኛ እንድንማርበት አድርጎታል። እና እስቲ ተመልከት አለው። እስቲ ተመልከቱ ወገኖቼ፣ በጣም የሚገርም ትምህርት ነው ኢየሱስ ያስተማረው። ተመልከቱ። ስምዖን ሆይ ምን ይመስልሃል? የምድር ነገስታት፣ እንዴት የሚገርም አስተማሪ ነው ኢየሱስ። የምድር ነገስታት ቀረጥና ግብር ከማን ይቀበላሉ አለ። አቤት አስበው ቢመልስ እንዴት ጥሩ ነበር። አሁን መልሶ ነው የሚያስበው። የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አሉ። Look ጴጥሮስ፣ የምድር ነገስታት ቀረጥና ግብር ይሰበስባሉ። Yeah, ከ royal family ይሰበስባሉ። ከልጆቻቸው ነው የሚሰበስቡት ወይስ ልጆቻቸው ካልሆኑ? ግብር ከልጅ ይሰበሰባል ወይ? ከማን የሚሰበሰብ ይመስልሃል? ነገስታት ከልጆቻቸው ግብር ይሰበስባሉ ነው እንትኑ። ነገስታት ከልጆቻቸው ግብር ይሰበስባሉ ወይስ ከ strangers ከእንግዶች ነው ግብር የሚሰበስቡት? ከቤተሰብ ግብር ይሰበሰባል፣ ከልጆች ግብር ይሰበሰባል ወይስ ከልጆች ውጪ ከእንግዶች ነው? መልስ። ይችን መጀመሪያ ቢያሰላስል ጥሩ ነበር፣ ግን መልሶ ነው ያሰላሰለው። ጴጥሮስም ከእንግዶች ነው አለ። Yeah, ግብር ከቤተሰብ ይሰበሰባል? No። እናንተ ራሳችሁ አስቡት። ነገስታት ከልጆቻቸው ግብር ይቀበላሉ? No። ነገስታት ከማን ነው ግብር የሚሰበስቡት? ከእንግዶች ነዋ፣ ከሌሎች ነዋ፣ ቤተሰብ ካልሆነ ነዋ። ነገስታት ግብር የሚሰበስቡት ቤተሰባቸውን ለማስተዳደር ስለሆነ የሚያስተዳድሩት ቤተሰብ አይከፍልም። ልጅ ግብር አይከፍልም። የነገስታት ልጆች royal family ግብር አይከፍልም። በሚሰጠው ግብር ይተዳደራሉ እንጂ ከነሱ ከራሳቸው ግብር አይሰበሰብም። ከእንግዶች ነው አለ። Then ኢየሱስ ይህንን statement make አደረገ። እንግዲያውስ፣ yeah, እንግዲያውስ ልጆቻቸው ይላል፣ ልጆች ነው። እንግዲያውስ ልጆች ነፃ ናቸው። አቤት የቅድሟ መልስ እንዴት አድርገው እንደሆነ። ጴጥሮስ፣ yeah, ነገስታት ከልጆቻቸው ግብር ይሰበስባሉ አይሰበስቡም? ከማን ነው የሚሰበስቡት? ከእንግዶች። ልጆች ምንድን ናቸው? ነፃ። ልጆች ነፃ ናቸው፣ ግብር አይከፍሉም ነው በነገስታቱ። የነገስታት ልጆች exempted ናቸው። የነገስታት ልጆች tax free ነው የሚያስገቡት if you like። የነገስታት ልጆች exempted ናቸው ከታክስና ከግብር። እነሱን ለማስተዳደር ነዋ ግብር የሚሰበሰበው ራሱ። አሁን እኛ በሌላ ዘመን ስለምንኖር ነው እንጂ በነገስታቱ ዘመን በኢትዮጵያ can you imagine የንጉሱ ልጆች ግብር ሲከፍሉ? You can't even imagine። ልጅ ልጅ ነዋ፣ ንጉስ ነው። ንጉሱንና ቤተሰቡን ለማስተዳደር ስለሆነ በዚያን ጊዜም አሁንም ድረስ royal family በ UK በሌሎች ሀገሮች ብትሄዱ ግብር ከፋዮች አይደሉም፣ ግብር አስገባሪዎች ናቸው። ልጆቻቸውስ ነፃ ናቸው። የነገስታት ልጆች፣ ነገስታትና ልጆቻቸው ዕዳ የለባቸውም። ነገስታትና ልጆቻቸው የግብር ሸክም የለባቸውም። ነፃ ናቸው፣ አይከፍሉም። ልጆች ነፃ ናቸው። So ትክክለኛው መልስ ይሄ ነው። ይገብራል መምህራችሁ? አይገብርም፣ አይገብርም። የቤተ መቅደስ no። ለምን? ልጆች ነፃ ናቸው። ልዑላን ግብር አይከፍሉም። If you like፣ ልዑላን ልጆቻቸው ግብር አይከፍሉም። So ኢየሱስ እንዴት አድርጎ ነው ከልዑላንና ልጆች ጋር ያገናኘው? Well፣ እናንተ ታውቃላችሁ፣ እስከ ዛሬ የመጣችሁ። የቤተ መቅደስ ግብር እንዴት ይከፍላል የእግዚአብሔር ልጅ? ማቴዎስ 16:16 እኔ ማን እንደሆንኩ ትላላችሁ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ኦ፣ ቤተ ክርስቲያኔን በዚህ መሰረታለሁ። ኢየሱስ ማን ነው? የእግዚአብሔር ልጅ። Okay, now ቤተ መቅደሱ እመጣበታለሁ። ቤተ መቅደሱና አገልግሎቱን አስቡ። ቤተ መቅደሱ የማን ነው? የእግዚአብሔር ነዋ። ቤተ መቅደሱ የእግዚአብሔር ነው። የእግዚአብሔር ቤት ነው የሚባለው። የሚከፍሉለት፣ ግብር የሚከፍሉለት እንግዶች ይክፈሉ እንጂ ቤቱ የእግዚአብሔር ቤት ነው። ኢየሱስ የእግዚአብሔር ምንድን ነው? የእግዚአብሔር ልጅ። ታዲያ ልዑል እንዴት ግብር ይከፍላል ለራሱ ቤት? That's the language. That's the language. ለራሱ ቤት የልዑላን ልጆች ግብር እንደማይከፍሉ ቤቱ የእግዚአብሔር ስለሆነ፣ so ቤቱ የእግዚአብሔር ነው። ኢየሱስ የእግዚአብሔር ልጅ ነው። And through him አብረውት ያሉት የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች የመቅደስ ግብር አይከፍሉም ነው።
የእግዚአብሔር ልጆች የመቅደስ ግብር አይከፍሉም ነው የኢየሱስ statement። የእግዚአብሔር ልጆች ከመቅደስ ግብር ነፃ ናቸው። ያዘምራል። ይሄ እንመጣበታለን። መቅደሱን መናቅ አይደለም ይሄ። ቤተ መቅደሱን in the first place እግዚአብሔር ለእስራኤል ለምን ሰጠ? ለምን ታሪክ ታስደግሙኛላችሁ? እግዚአብሔር መጣና ሙሴን በመካከላችሁ አድር ዘንድ ድንኳን ስራልኝ አለው። በመካከላችሁ ምን እሆን ዘንድ? አድር ዘንድ፣ እገኝ ዘንድ፣ በመካከላችሁ አድር ዘንድ መቅደስ ስራልኝ፣ ድንኳን ስራልኝ አለው። ድንኳን ሰራለት። So መቅደሱ ምንድን ነው? የእግዚአብሔር ማደሪያ፣ የእግዚአብሔር ማደሪያ፣ የማደሪያው ታቦት እዚያ ነው ያለው። ቅድስተ ቅዱሳን የሚባል ክፍል አለው። እሱ የእግዚአብሔር ማደሪያ ነው። የማደሪያው ታቦት እዚያ ነው ያለው። መቅደስ አለ፣ ካህናቱ የሚያገለግሉበት። ከዚያ ውጭ የሆኑ ሌሎች ክፍሎች አሉት፣ ህዝብ የሚገባበት። መሀሏ የእግዚአብሔር መገኛ ናት። እዚያ እግዚአብሔር አለ። Shekinah glory እዚያ አለ። So ክብር ነው መገለጫው። የእግዚአብሔር ክብር በዚያ አለ። ሶሎሞን ቤተ መቅደሱን ሰርቶ ሲጨርስ ትዝ ይላችሁ እንደሆነ የእግዚአብሔር ክብር በዚያ ተገለጠ። አደረ እግዚአብሔር በመካከላቸው። ድንኳኑ በመሃላቸው ነበር። የምን መገለጫ ነው? እግዚአብሔር ይሄው፣ እግዚአብሔር ይሄው። ሙሉ ለሙሉ ሰው በሰራው መቅደስ አልኖርም ብሏል። ግን somehow የክብሩ መገለጫ በመቅደሱ አለ። አስፈሪ ነው። This is where God is. Where God is. እሱ ነው አገልግሎቱ። ሰው ወደ እግዚአብሔር presence አይገባም ነበር፣ ግን ከርቀትም ሆኖ ለማምለክ እግዚአብሔር በመካከላቸው የሚያድርበት የእግዚአብሔር ማደሪያ ቤት ነው። የእግዚአብሔር ማደሪያ ቤት ነው። ኢየሱስም የአባቴ ቤት ብሎታል፣ ቤቴ ብሎታል፣ አጽድቶታል። የጸሎት ቤት ይባላል ብሎ በቆሸሸ ጊዜ አጽድቶታል። አገልግሎቱ አሪፍ ነው። ምንድን ነው? የእግዚአብሔር መገኛ ማደሪያ ነው። ግን እያበቃለት ነው። በዚያን ጊዜ እያበቃለት እያለቀለት ነው መቅደሱ። ለምን? እንዴ ማቴዎስ 12:6 እኮ ተማርን። ከመቅደስ የሚበልጥ በዚህ አለ አለ ኢየሱስ መጣን። ከመቅደስ የሚበልጥ በዚህ አለና አላዩትም እንጂ አላወቁትም እንጂ እግዚአብሔር በሚበልጥ ክብር አሁን በመካከላቸው ሆኗል። እግዚአብሔር አሁን ሰው ሆኖ፣ አምላክ ሰው ሆኖ በመካከላቸው አድሯል። ዮሐንስ እንደሚናገረው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የተባለለት እግዚአብሔር ራሱ ዮሐንስ 1:14 ላይ ስትመጡ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ በመካከላችሁ አድር ዘንድ ድንኳን ስራልኝ። ያቺ ድንኳን እግዚአብሔርን ልታስተናግድ አልቻለችም። So እግዚአብሔር ምን አረገ? ራሱ ብድግ ብሎ መጣና እግዚአብሔር በመካከላችን አደረ። Through ኢየሱስ ክርስቶስ ማለት ነው። ኢየሱስ ራሱ የእግዚአብሔር ማደሪያ ነው። ከመቅደሱ የሚበልጠው፣ እንዲያውም ከመቅደሱ በበለጠ እግዚአብሔርን የተረከው፣ እግዚአብሔርን ያየው አንድስ እንኳ የለም። በእቅፉ ያለው አንድያ ልጁ እርሱ ተረከው። የተረከው፣ የገለጠው፣ እግዚአብሔርን ያሳየው ይሄው ከመቅደሱ የሚበልጠው ይሄው ያለቀለት ነው። ጌታችን ሲሰቀል ትዝ ይላችሁ እንደሆነ በቃ እኮ አበቃ፣ አከተመ፣ done። ስጋው ሲቆረስ እሱም ብዙ ጊዜ ተናግሮ ነበር። አፍርሱት ይሄን መቅደስ ሲል ነበር። አፍርሱት ይሄን መቅደስ። በጣም 46 ዓመት ገደማ ፈጅቷል እየተሰራ። አፍርሱት፣ በሶስተኛው ቀን አነሳዋለሁ ይላል። ስለ ሌላ መቅደስ ነበር የሚናገረው። So ጌታችን በቀራንዮ አደባባይ ሲሰቀል ምን ሆነ? ስጋው ሲቆረስ ተፈጸመ ሲል the first thing እግዚአብሔር ሰማይ ያረገው፣ I mean ሰማይ እየሳቀ መሆን አለበት። ሰማይ ያረገው የመጀመሪያው ነገር በሰዎችና በእግዚአብሔር መካከል፣ በእግዚአብሔር ማደሪያና በሰዎች መካከል የነበረው ግድግዳ ሰዎች እንዳይገቡ በዓመት አንድ ጊዜ ያውም ሊቀ ካህናቱ እየገባ እንዲወጣ በሰዎች በርቀት የሚፈሩትን የሚከላከለውን የነበረውን የመቅደስ መጋረጃ ከላይ እስከታች ተተረተረ፣ ተከፈተ። አሁን ወደ እግዚአብሔር መግባት ተቻለ። አበቃ፣ ፈረሰ። So መጀመሪያ ደረጃ የቤተ መቅደሱን ግብር በመክፈል የቤተ መቅደሱን አገልግሎት ማስቀጠል የሚገባ ዘመን እያለቀ ነው። ጥቂት ነው የቀረው። አሁን እየገሰገሰ ነው ወደ ኢየሩሳሌም መቅደሱ። በኢየሩሳሌም የነበረውን መቅደስ ሊተረትረው ከሁለት ራሱ እየሄደ ነው። So ያን ያህል አስፈላጊ አይደለም ግብሩ for that matter፣ ግን ጊዜያዊ ነው። It's insignificant። ወደ እግዚአብሔር ለመቅረብ የሚደረግ ሙከራ መስዋዕት በማቅረብ፣ እንስሳትን በመሰዋት፣ በሊቀ ካህናቱ በኩል ወደ እግዚአብሔር ለመድረስ የሚደረግ ግን ያልሰራ፣ ወደ እግዚአብሔር ያላስገባ ነበረ። አሁን እውነተኛው መቅደስ ገባ። ወደ እውነተኛው ድንኳን ይዞ የሚገባው መጣ። So ያን ያህል insignificant ነው። አሁን insignificant ነው። ግን ይህ ብቻ ሳይሆን listen ወገኖቼ፣ ልጆች ነፃ ናቸው ሲል ምን ማለቱ ነው? ኢየሱስ ቤቱ የእግዚአብሔር ነው። ይሄው የእግዚአብሔር ልጅ ልዑሉ፣ ይሄው አብረውት የሚያገለግሉት ልዑላን ስለማያስፈልግ ብቻ ሳይሆን exempted ናቸው። የቀዳማዊ ኃይለ ሥላሴ ልጆች እንደማይከፍሉ የቀዳማዊው የእግዚአብሔር ልጅ ለእግዚአብሔር መቅደስ፣ እንዴ ለሮም እኮ አይደለም፣ ለእግዚአብሔር መቅደስ። ይሄ እኮ civilian ግብር አይደለም። ለእግዚአብሔር መቅደስ የእግዚአብሔር ልጅ exempted ነው። ልዑል ነዋ። የእግዚአብሔር ልጅ ነኝ ነው። እዚህ ይሄ ግብርን የሚያሳይ ሳይሆን ክብርን የሚያሳይ ነው። የእግዚአብሔር ልጅ ነኝ እኔ። ነገስታት ከልጅ ይቀበላሉ። እግዚአብሔር ከልጅ ይቀበላል፣ ከልጆቹ ይቀበላል። No፣ ልጆች ምን ናቸው? ልጆች ነፃ ናቸው። ወደ እግዚአብሔር ለመግባት፣ ወደ መቅደሱ ለመግባት፣ የመቅደሱን አገልግሎት ለማስቀጠል መገበር የለባቸውም። ነፃ ናቸው። የእግዚአብሔር ቤት ስለሆነ፣ ባሪያዎቹም የእግዚአብሔር ልጆች ስለሆኑ። So ትንሽ ስለ እግዚአብሔር ልጅነት እናውራ ማለት ነው። ትንሽ ስለ እግዚአብሔር ልጅነት እናውራ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ኢየሱስ ምንድን ነው? የእግዚአብሔር ልጅ፣ unique የእግዚአብሔር ልጅ። ይሄን እንግዲህ አልደጋግምም፣ ሚሊዮን ጊዜ ስለሰማችሁት እኔም እንዳላበዛው። Unique የእግዚአብሔር ልጅ ነው። አንድያ ነው እሱ ለዘላለም ለዘላለም ከሞት እስከሚነሳ ሳይሆን ለዘላለም አንድያ ነው። Unique ነው። የሚስተካከለው የለም። ከስሞች ሁሉ በላይ ነው። አሁን እየተጠራ ካለ ስም ብቻ ሳይሆን ወደፊት ሊጠራ ካለ ስም ሁሉ በላይ ነው። Unique የእግዚአብሔር ልጅ ነው። እኛም የእግዚአብሔር ልጆች ነን። እኛ ልጆቹ ነን። እርሱ the Son ነው። እኛ ልጆቹ ነን። እሱ ልጁ ነው። Unique ነው። ይህን እንደገና ለእናንተ ላብራራ፣ በጣም እንትን ስላለ ማለት ነው። እሱም ልጅ ነው፣ እኛም ልጅ ነን የሚሉ ሰዎች አሉ። Bible አንብቡ። እሱ ልጁ ነው። Unique፣ አልጀመረም፣ ጅማሬ የለውም። በመፈጠር ልጅ አልሆነም። ዳግም በመወለድ ልጅ አልሆነም። ለዘላለም የእግዚአብሔር ልጅ ነው። በቃ ጅማሬውም ፍጻሜውም የእግዚአብሔር ልጅ ነው። መለኮታዊ ማንነቱን የሚያመለክት ነው። ኢየሱስ የእግዚአብሔር ልጅ ነው ስንል የሚያሰግድ ነው። መለኮታዊ presence ነው። እርሱ unique ነው። እርሱ አንድያ የእግዚአብሔር ልጅ ነው። ይሄን አንድ ጊዜ አንስቼላችሁ ነበር። ከትንሣኤ በኋላ ራሱ ኢየሱስ ወደ አባቴና ወደ አባታችሁ እሄዳለሁ ነው ያለው። እንዴት አይነት አጠቃቀም ነው? ወደ አባታችን እንዴት አይል? ወደ አባቴ in a unique way፣ ወደ አባታችሁ ራሱን የቻለ፣ ይሄ ራሱን የቻለ ነው። ይሄ ራሱን የቻለ የእግዚአብሔር ልጅ ነው እሱ። So ልዑሉ የእግዚአብሔር ልጅ፣ ቤቱ የእግዚአብሔር ከሆነ ልዑሉ የእግዚአብሔር ልጅ ግብር አይገብርም ነው። ኢየሱስ የእግዚአብሔር ልጅ ስለሆነ through him ደግሞ በክርስቶስ ኢየሱስ አማካኝነት የእግዚአብሔር ልጆች ሆነን፣ የእግዚአብሔር ልጆች ሆነን። የነገስታት ልጆች እንደማይገብሩት ለመቅደስ፣ in other words፣ የነገስታት ልጆች፣ የእግዚአብሔር ልጆች፣ ቤቱ የእግዚአብሔር ስለሆነ ወደ እግዚአብሔር ቤት ለመግባት የሚከፍሉት ግብር፣ የሚከፍሉት ዕዳ የለባቸውም። ልጆች ነፃ ናቸው። በነፃ ነው የሚገቡት፣ ሳይገብሩ ነው የሚገቡት። ልጅነት ረስታችሁት እንደሆነ ትንሽ የሚያስታውሱ ጥቅሶች። ልጅነት ታምር ነው፣ ታምር ነው። እግዚአብሔር ልጆቹ አረገን። እግዚአብሔር ክርስቶስን አምነው ወደ እርሱ የመጡትን፣ መስቀሉን የሰራውን ስራ አምነው ኢየሱስን ያመኑትን በሙሉ የእግዚአብሔር ልጆች አረጋቸው። የእግዚአብሔር ልጅነት የሚሰጥ ነው። በቃ የእግዚአብሔር ልጅነት በተለየ ሁኔታ ለሰው የሚሰጥ ነው። Status ነው። ሚሊዮን ጊዜ እንዳልኳችሁ ሚሊዮን አንደኛ ሰው ሁሉ በአጠቃላይ የእግዚአብሔር ልጅ ነው አይልም መጽሐፍ ቅዱስ። አይ አይልም። ልጅነት ሌላ ናት። ልጅነት ሌላ ናት። ሰው ሁሉ በአጠቃላይ የእግዚአብሔር ልጅ ነው አይልም። ሰው ሁሉ በአጠቃላይ የቁጣ ልጅ ነው ይላል። ሰው ሁሉ በአጠቃላይ የቁጣ ልጆች፣ ሰው ያለ ክርስቶስ የዲያብሎስ ልጅ ነው፣ ግን የእግዚአብሔር ፍጥረት ነው። በመፈጠር ነን፣ ፍጥረቱ ነንና ይመግበዋል፣ ያስተዳድረዋል፣ ፍጥረቱ ነንና። የእግዚአብሔር ልጅነት ግን እግዚአብሔር በተለየ ሁኔታ የሚሰጣት ናት። ከእርሱ ጋር ህብረት ናት። ልጅነት ሌላ ናት። ምንድን ናት? ለተቀበሉት ሁሉ፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን መብትን ሰጣቸው። የምትሰጥ ናት። ለነማን? ለተቀበሉት፣ ደግሞስ በስሙ ላመኑት ለእነርሱ ልጅነት ተሰጣቸው። ልጅነት ታምር ነው። የዲያብሎስ ልጆች ነበርን፣ አሁን የእግዚአብሔር ልጆች ሆንን። የቁጣ ልጆች ነበርን፣ አሁን የፍቅሩ ልጆች ሆንን። የሚወደን ልጆቹ አረገን። I don't know፣ አንዳንድ ጊዜ አያስገርማችሁ ከሆነ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እስከ 2፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እስከ 2 ላይ የእግዚአብሔር ልጆች ተብለን ልንጠራ ይላል እንትና ዮሐንስ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። አስደናቂ ነው የእግዚአብሔር ፍቅር። ምን አረገን? የእግዚአብሔር ልጆች ተብለን እንድንጠራ አደረገ። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን አይታወቅም ይላል። ታምር ነው። አሁን ግን የእግዚአብሔር ልጆች ነን። ከቁጣ ልጅነት የእግዚአብሔር ልጆች አረገን። ክርስቲያን ማን ነው? የእግዚአብሔር ልጅ። በክርስቶስ ኢየሱስ የእግዚአብሔርን ልጅ በማመን የእግዚአብሔር ልጆች አረገን። So ልጅነት ታምር ነው። አንድ ሁለት ጥቅሶችን አነብላችሁና ወደሚቀጥለው ለማለፍ ሞክራለሁ። This is simple ምናምን ብላችሁ እንደሆነ ሮሜ ምዕራፍ 8 ቁጥር 14 እስከ 17፣ ሮሜ ምዕራፍ 8 ከቁጥር 14 እስከ 17፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። አሁን የባርነት መንፈስ ሳይሆን የተሰጠን የልጅነት መንፈስ። ምን የሚል? አባ አባት። ነፃ ነው ልጅ። እግዚአብሔር አለ እዚህ በማደሪያው፣ አለ በማደሪያው። የልዑላን ልጆች የሚከፍሉት ነገር የላቸውም። ልጅ ከሆንክ የምትከፍለው ነገር የለህም። እንዲሁ በነፃ፣ እንዲሁ ምንም ሳይከፈል እንዲሁ አባ አባት ማለት ይቻላል። እንግዶች ሩቅ ናቸው፣ ልጆች ቅርብ ናቸው። አባባ ይሉታል። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ነን፣ ስለሆነም ወራሾች ነን። አንድ ልጨምርላችሁ። So ከህጉ አንጻር ገላትያ መጽሐፍ ላይ መጥቶ ጳውሎስ አሁን የቤተ መቅደስ ግብር የሰው ስርዓት ነው፣ የሰው ህግ ነው፣ የሚከፈል ነው፣ የመቅደሱን አገልግሎት ለማስቀጠል የሚደረግ ነው። ወደ እግዚአብሔር ማደሪያ ለመምጣት መቅደሱ መቀጠል አለበት። So ህግን መጠበቅ ያስፈልጋል። የመቅደስን ህግ መጠበቅ ያስፈልጋል። የመቅደሱን ግብር መክፈል ያስፈልጋል። መቅደሱን ማስቀጠል ያስፈልጋል። የመቅደሱን ስርዓት መጠበቅ ያስፈልጋል። ልጅስ? ልጅ ከሆነ ግን አያስፈልገው። ልጅ ከሆነ አይገብርም። አሁን ወደ እግዚአብሔር ማደሪያ ወገኖቼ፣ አሁን ወደ እግዚአብሔር ማደሪያ፣ አሁን ወደ እግዚአብሔር presence ለመምጣት መክፈል ያለብን፣ መጠበቅ ያለብን ህግና መፈጸም ያለብን ስርዓት አለ? የለም። ለምን? ልጆች ነፃ ናቸው። ገላትያ ላይ፣ ገላትያ ምዕራፍ 3፣ ገላትያ ምዕራፍ 3 ቁጥር 23 ላይ ህጉን እየተጠበቀ እየተጠበቀ፣ ስርዓቱ እየተጠበቀ፣ ህጉ እየተጠበቀ፣ ግብር እየተከፈለ ለተወሰነ ጊዜ የቆየንበትን ዘመን እና ያንን የተጠበቅንበትን ህግ እንደ ሞግዚት ያደርገዋል። ያን ጊዜ እኮ በሞግዚት ተጠብቀን ነበር ይላል፣ እንዳንጠፋ። ህጉ፣ ስርዓቱ፣ መቅደሱ ያን ጊዜ የነበረው እንደ ሞግዚት ጠብቆን ነበር። ወላጅ አይደለም፣ ወደ ወላጅ ለማድረስ ሞግዚት ነበረ ይላል። አሁንስ look፣ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከህግ በታች እንጠበቅ ነበር ይላል። ቁጥር 24፣ እንደዚህ በእምነት እንጸድቅ ዘንድ ህግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። Babysitter ማለት ነው። The babysitter is not the mother. The son does not belong to the babysitter. ለጊዜው ነው፣ ጠባቂ ነው። ወላጅ ጋር እስኪደርስ ድረስ ጠባቂ ነው። So ጠባቂ ነው። አሁን አይከፈልለትም። አሁን ነፃ ነው። ለምን? አሁን ግን እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከስርዓቱ በታች አይደለንም። ከሕጉ በታች አይደለንም። ከክፍያው በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። So የልጅነት ዋናው ingredient ምንድን ነው? የእግዚአብሔር ልጅነት ዋናው ingredient ምንድን ነው? ነፃነት። ምን ማለት ነው ማሙሻ? ነፃነት። What do you mean? አይከፈልም ወደ መቅደሱ ለመግባት፣ አይከፈልም ወደ ማደሪያው ለመግባት። ማደሪያው ኢየሱስ ሆኗል። ማደሪያው ኢየሱስ ሆኗል። አማኑኤል በመካከላችን ሆኗል። የሚከፈልለት ወደ እግዚአብሔር መግቢያ የለም። I don't know ስንቶቻችሁ አግኝታችሁት እንደሆነ። የሚከፈልለት የሚገበርለት ወደ እግዚአብሔር መድረሻ የእግዚአብሔር ቤት የለም። የእግዚአብሔር ቤት በመካከላችን ሆኗል። ኢየሱስ ክርስቶስ መጥቷል። አምላክ በመካከላችን አድሯል። አምላክ ደግሞ መጥቶ በመካከላችን አድሮ እኛን ልጆች አድርጎናል። ስለሆነስ እኛ የምንመላለሰው እንዴት ነው? እንደ ልጅ፣ እንደ ግብር ከፋይ ሩቅ ያለ ሳይሆን፣ እንደ ግብር ከፋይ ሩቅ ያለ ሳይሆን ምን ማለት ነው? እንትን አርጌ ከዛ እንትን አርጌ ከዛ ደስ ይለው እንደሆነ፣ እንትን ጠብቄ ከዛ እንትን ጠብቄ ከዛ አገኘው ነው እንደሚሉት ሳይሆን፣ yeah, free free። ግብር ልክፈል? No። ስርዓቱን ልጠብቅ? No። ምን ላርግ? No። ኢየሱስ ክርስቶስን ከተቀበልክ አንተ ምንድን ነህ? የእግዚአብሔር ልጅ። ምን እንላለን? አባ አባት። እግዚአብሔር ልጆች መሳይ ነገር አላረገንም። እግዚአብሔር ልጆቹ አረገን። እኛ ምንድን ነን? የእግዚአብሔር ልጆች። So ግብር በሚከፈል መተዳደሪያ ባለው ቤተ መቅደስ ስርዓት ነው የሚተዳደሩት? No፣ እሱ ለ strangers ነው። ለልጆችስ? Come፣ ልጆች ነፃ ናቸው። ለልጆች ነፃ ነው። My friend፣ እግዚአብሔር ለልጆች ነፃ ነው። እግዚአብሔር ለልጆች ነፃ ነው። በነፃ ነው የሚገቡት፣ በነፃ ነው የሚወጡት። ሂሳብ አይከፍሉም፣ ግብር አይከፍሉም። ይመጣሉ ወደ እግዚአብሔር ቀጥ ብለው። አንዳንድ ጊዜ የእኛን ሀገር መሪዎችም ጨምሮ ትንሽ ትንሽ የአንዳንድ ሀገር ነገስታትና ሀያላን በድንገት በቴሌቪዥን መስኮት ከልጆቻቸው ጋር ብቅ ሲሉ አይታችሁ ታውቃላችሁ? ድንገት ልጆቻቸው ተገኝተው፣ ትንንሽ ልጆች እና በጣም በኃይል የሚጠበቁ፣ ሰው ሁሉ የማይቀርባቸው፣ ከርቀት የሚታዩ፣ እንትን የሚያረጉ፣ የሚያንቀጠቅጡ አይነት መሪዎችን ልጆቻቸው ከኋላ ጦል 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 እያሉ ትከሻቸው ላይ ምናምን ይወጣሉ። ለእነርሱ የሚያስፈራው የሚያንቀጠቅጠው ምናምን ተወልደዋላ በቤቱ። ለእነርሱ እነርሱ የነፃነት ልጆች ናቸው። እነርሱ አባ አባት ይሉታል። እነርሱ ያወሩታል። እነርሱ communicate ያደርጋሉ። ለምን? ለእኛ በጣም ሩቅ ነው። ለእኛ guarded ነው። ለእኛ የማይገኝ ነው። ለእነርሱ available ነው። ለእነርሱ የአገር መሪ፣ ለእነርሱ የጦር ጀነራል፣ ለእነርሱ ንጉስ፣ ለእነርሱ እንትና፣ ለእነርሱ daddy ነው። ልጆች ነፃነት አላቸው አባታቸው ጋር። ልጆቹ ያረገን አምላክ የተባረከ ይሁን። እግዚአብሔርን እናከብረዋለን በጣም፣ እናመሰግነዋለን በጣም፣ እንፈራዋለን በጣም ነው። እላዩ ላይ መጥተው አባታቸው ላይ የሚንጠላጠሉት ንጉስነቱን ስላቆመ ነው? አይ አይ፣ still አገር አንቀጥቃጭ ነው። ታዲያስ ግን daddy ሆነዋል። ግን ይሁ አባት ሆነዋል። ተወልደዋላ። እግዚአብሔር still ዓለም አንቀጥቃጭ ነው። በጣም የሚያስፈራው ነው። በጣም ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር የሚባለው ነው። Yes። የሚጥለው ነው። Yes። የሚዘርረው ነው። Yes። ዓለምን የሚያንቀጠቅጠው ነው። Yes። ማንም ሊደርስበት በማይችል ብርሃን ውስጥ የሚኖር ነው። Yes። ልጆቹ ግን ምን ያደርጋሉ? ዘው ብለው ይገባሉ። የሚከፍሉት ነገር የለም፣ የለም። ልጆች ነፃ ናቸው። አባ አባት ብለን የምንጮህበት የልጅነት ዋና መገለጫ ምንድን ነው? ልጆች ነፃ ናቸው። መቅደስ በተመለከተ፣ ማደሪያውን በተመለከተ የሚጠብቁትም የሚከፍሉትም እንትን የሚያረጉትም የላቸውም። በነፃነት ልንኖር ክርስቶስ ነፃነት ነው። ይህችን ብቻ ብለን ብንወጣ በጣም ልክ አይደለም። እንዴ፣ እንዴት ነፃ ሊሆኑ ቻሉ? እንዴት ነው ከግብር ነፃ ያወጣን? ከግብር ነፃ ያወጣን ስለ ሀገር ውስጥ ገቢ አይደለም። እንዴት ነው ከመቅደስ ማስተዳደር? እንዴት ነው ከእግዚአብሔር ማህደር? እንዴት ነው ከእግዚአብሔር ማደሪያ የሆነ ነገር አርገን ከምንገባበት፣ የሆነ ነገር አርገን ገብተን ከምናመልከው፣ የሆነ ነገር አርገን የሆነ ነገር ከፍለን ከምንገባበት ነገር እንዴት ነው ነፃ ያረገን? እግዚአብሔር በቃ በነፃ ይሁን ብሎ ነው? አአ፣ ምን ሆኖ ነው? ሌላ ሰውዬ ከፍሎላቸው ነው። ልጆች በነፃ ይገባሉ። አዎ፣ ለልጆች ነፃ ነው። Yes። ለተቀበሉት ነፃ ነው። Yes። እግዚአብሔር ዝም ብሎ ነፃ ዝም ብሎ በቃ ምንም ሳይሆን ዝም ብሎ በነፃ እንዲገቡ አድርጓቸው ነው? አይደለም። ወደ እግዚአብሔር መግባት still ዋጋ ያስከፍላል። ዋጋ ሳይከፍሉ እግዚአብሔር ጋር መግባት የለም። ቅዱስ ነው እግዚአብሔር። ቆሻሻ ሰው፣ የቁጣ ልጅ ዘሎ ሊገባ አይችልም፣ አይቻልም። Still ያስከፍላል። Yes. እግዚአብሔርን ዝም ብዬ በራሴ ገብቼ አባ አባት ልሏቸው no። አስፈሪ ነው እግዚአብሔር። ቅዱስ ነው እግዚአብሔር። አይገባበትም እግዚአብሔር። በነፃ የማይገባበትን ነው በነፃ ያስገባቸው። እንዴት ሆኖ? Somebody else, somebody else ከፈለው ሂሳቡን። Somebody else። ሂሳብ ስንት መጣ? ይሄን ያህል። እሺ ልክፈል። No, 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 no፣ ዝም ብለህ ውጣ። ለምን? የሆነ ሰውዬ፣ ቅድም ዘመዱ የነበረው ሰውዬ ከፍሏል። ልጆች መቅደስ ግብር ሳይከፍሉ exempted ናቸው? አዎ። ለምን? Somebody አንድ ተራራ ላይ somebody ሂሳብ ከፍሏል። ከየት አገኘ ነው? ቀስ ብላችሁ ወደ ላይ ይሄን ታሪክ ከማስገባቱ በፊት ማቴዎስ ሌላ ያስገባውን ታሪክ አይታችኋል። አብሮ attach አድርጎ I think ደቀ መዛሙርቱ አንድ ላይ እንዲያዩት ነው። መነጽራቸው አንድ ላይ እንዲያዩት ነው። ልጆች ነፃ ናቸው ሲል ተከፍሎ እኮ ነው ሂሳብ። እንዴት? ቁጥር 22 እና 23 ከዚህ incident በፊት ኢየሱስ የተናገረውን ተመልከቱ። እዚያው ገሊላ አካባቢ በገሊላ ሲመላለሱ including ቅፍርናሆም፣ ይሄ የልጅነታችን መሰረት ነው። ልጅነታችን ዝም ብሎ የተገኘ አይደለም። ምን ስለሆነ ነው? በድንገት ኢየሱስ ይሄ ሁሉ ነገር ከመፈጠሩ በፊት ያላቸውን ያስታውሳል ማቴዎስ። ተመልከቱ ወገኖች፣ ያላቸውን ያስታውሳል። ተመልከቱ ስዕሉን። በገሊላ ሲመላለሱ ሳሉ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል አላቸው። አልገባቸውም፣ በጣም አዘኑ ይላል ማቴዎስ። እጅግ አዘኑ። ከዚህ በፊትም ነግሯቸዋል እና በተደጋጋሚ ይሄ ሁለተኛው ነው። By the way ሁለተኛው formal statement ነው። ኢየሱስ እንደሚሞት፣ እንደሚገደል፣ ወደ ሞቱ እየሄደ እንደሆነ። እነኝን ሁለት ታሪኮች ለምን እንዳያያዘ እነግራችኋለሁ። ከዚህ በፊትም ተናግሯል ኢየሱስ። ማቴዎስ 16 ከአብረሽ ጋር ያየነው ትዝ ይላችሁ እንደሆነ ማቴዎስ 16 ጴጥሮስ partial partial ነበረች እውቀቱ፣ በጣም partial፣ መገለጡ ከፍሎ ነበር ያወቀው። ትዝ ይላችሁ እንደሆነ ሰዎች የሰውን ልጅ ማን ይሉታል ሲል ተናገሩ። እናንተ እኔ ማን እንደሆንኩ ትላላችሁ። አንተ you are the Messiah፣ አንተ መሲሁ ነህ አለው። ይህ በጣም አስደናቂ ነው። ለአንድ አይሁዳዊ አንተ ክርስቶስ ነህ። ለአንድ አይሁዳዊ እግዚአብሔር ቃል ኪዳን የገባልን ክርስቶስ አንተ ነህ። በጣም የሚያስገርመው፣ ይሄም ያስገርማል፣ ግን አብሮ የሚያስገርመው የሕያው እግዚአብሔር ልጅ ነህ አለው። እንዴ አንድ Jew አንተ ክርስቶስ ነህ። ኢየሱስ እኮ ለዚህ ነው የተደነቀው። ይሄ እኮ አንተ አይደለህም አለው ጴጥሮስ ራሱ ልኩን ሲነግረው። ይሄ like you are the Christ፣ አንተ ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ። የንጉስነት ክብሩንም ሰው ስለሆነ መለኮታዊ ክብሩንም ነው የገለጠው። Like አንተ መሲሁ ነህ፣ አንተ የእግዚአብሔር ልጅ ነህ። ከዛ ኢየሱስ ባረከው። ከዛ ትዝ ይላችሁ እንደሆነ ኢየሱስ በጣም እኔ እችን የምወስዳት እንትን ነው፣ እንደዚህ አንዳንድ የካሜራ ፎቶ ስታነሱ እንደሚያስተካክሏት መገለጡን adjust ለማድረግ። በነገራችን ላይ ይሄ አንተ ክርስቶስ ነህ ያልከው አልፎ ይሰጣል፣ ያሰቃዩታል፣ ይገደላል፣ ይሞታል፣ በሶስተኛው ቀን ይነሳል። ይሄ ያልከው መሲህ የእግዚአብሔር ልጅ ይሞታል። Remember የጴጥሮስ መልስ፣ ጌታ ሆይ አይሁንብህ፣ ይሄ እንኳን መሲህ ነህ ግን የሚሞት አትሁን። ይሄ ነው አይሆንም። It's like remind አድርጓቸዋል። አሁንም it's just reminding ልጆች ነፃ ናቸው የሚለውን ታሪክ ማቴዎስ ሲያስገባ ልጆች ነፃ ናቸው፣ ወደ እግዚአብሔር ለመግባት የመቅደስ ክብር አይከፍሉም። ልጆች ናቸዋ። ልጆች ስለሆኑ through Christ ልጆች ስለሆኑ አይከፍሉም።
ምን ስለሆነ አስቀድሞ የሚነግረን የልጅነታችንን መሰረት ነው ወገኖች። ይህንን ማጣጣም ያርግላችሁ እግዚአብሔር። እንዴት ነው ዘው ብለን የገባነው? የሰው ልጅ አልፎ ይሰጣል። የሰው ልጅ ይገደላል። የሰው ልጅ በሶስተኛው ቀን ይነሳል። So ወደ ቤተ መቅደሱ ዘው ብለን የገባንበት ምክንያት ቤተ መቅደሱን insignificant ያደረገ፣ ቤተ መቅደሱን አላስፈላጊ ያደረገ ስራ እግዚአብሔር ስለሰራ ነው። በቀራኒዮ አደባባይ ላይ የሰው ልጅ አልፎ ተሰጠ፣ ሞተ፣ እንደ ቃሉ በሶስተኛው ቀን ተነሳ። እኛ ከፍለን ገብተን ሳይሆን ስለተከፈለልን ነው። ይሄ prediction ነው። የሰው ልጅ አልፎ ስለተሰጠ ነው። በሞቱና በትንሣኤው መካከል ነው። በሞቱና በትንሣኤው ምክንያት ነው። በሞቱና በትንሣኤው ምክንያት ልጆች ነፃ ናቸው። ሰርተን የደረስንበት ሳይሆን ተከፍሎልን የደረስንበት ነው። የእግዚአብሔር ልጆች ነፃ ናቸው። ለምን? ስለተከፈለላቸው። የሰው ልጅ አልፎ ስለተሰጠ፣ ስለሞተ፣ ስለተነሳ። እንደው እግዚአብሔር ይግለጥላችሁ። ምናልባት የምትሰሙን አንዳንድ ኦንላይንም እዚህም ካላችሁ የእግዚአብሔር ልጅነት ሰርተን የምንደርስበት አይደለም። እንዴት ሆኖ፣ እንዴት ሆኖ የምድር ነገስታት ልጅም መሆን አይቻልም፣ እንኳን የሰማይ ጌታ ልጅ። የእግዚአብሔር ልጅ ለመሆን እየሞከርኩ ነው የሚሉ ሰዎች፣ እየሞከርኩ ወደ እግዚአብሔር ለመድረስ እየሞከርኩ ነው። ልጁ አይ፣ ሁለት ችግሮች ነው የሚታዩኝ እኔ የእግዚአብሔር ልጅነት በተመለከተ። አንዳንዱ ሰው የእግዚአብሔር ልጅ እንደሆነ ዝም ብሎ assume ያደርጋል። የእግዚአብሔር ልጅ ሁን ስትለው አይደለሁም እንዴ? አንድ ሰው ያለ ክርስቶስ የእግዚአብሔር ልጅ ሊሆን አይችልም። ሰው ዝም ብሎ የእግዚአብሔር ልጅ፣ እኛም አንዳንድ ጊዜ ጨዋ ለመሆን በዛኛውም ብትሄድ በዛኛውም ብትሄድ እንትንም ብትሆን እንትንም ብትሆን የእግዚአብሔር ልጅ ነህ እንለዋል። አይ፣ የእግዚአብሔር ልጅነት ሌላ status ናት። የልዑላን ቤተሰብ መሆን ናት። ልዑሉን በመቀበል የምትደረግ ናት። So አንዱ ችግር ዝም ብሎ የእግዚአብሔር ልጅ እንደሆነ assume ማድረግ ነው። ሌላው ችግር በጥረት የሚደረስበት ማድረግ እና የእግዚአብሔር ልጅ ሌላ ነው። አዎ፣ የእግዚአብሔር ልጅ ለመሆን ታዲያ ምን ምን ላርግ የሚሉ አይደረግም። ምን ከፍዬ ልሁን አይባልም። የተከፈለልንን መቀበል ነው። የእግዚአብሔር ልጅ ለመሆን ምን ሆነ? እግዚአብሔር ራሱ ልጁን ከፈለ። እግዚአብሔር የከፈለውን ልጁን ስንቀበል የእግዚአብሔር ልጆች እንሆናለን። Somehow እግዚአብሔር ማስተዋልን ይስጠን። So የልጅነት ነፃነት ምንድን ነው? ያለ ክፍያ ዘው ብሎ መግባት። የልጅነታችን መሰረት ምንድን ነው? እግዚአብሔር ራሱ ስለከፈለው። ሶስተኛ ላይ መጨረሻው፣ አቤት ነፃነት እኮ ደስ ትላለች ስትወራ። አንድ ሁለት ጊዜም ስታጨበጭቡ ሰምቻችኋለሁ። We're free. By the way, this is የሚያስጨበጭብ ነው። We're free. የእውነት እግዚአብሔር ከፍላችሁ ቅረቡኝ ቢል ስንት ግብር ትከፍላላችሁ? ስንት ይከፈላል? Status ኣችሁን እወቁ ወገኖች። የእግዚአብሔር ልጅ ከሆንክ ሲል ነኝ ማለት ጥሩ ነው። ነን። እኔ ድካም አለብኝ፣ የደከመ ልጅ ነህ። ልጅ ካለመሆን የደከመ ልጅ መሆን በጣም ሚሊዮን ጊዜ ይሻላል። እኔ እኮ የሆነ እንትን አለብኝ፣ እንደዛ አይነት ልጅ ነህ። በቃ እግዚአብሔር ልጆቹ አደረገን ለዘላለም በክርስቶስ ኢየሱስ። ታዲያ ምንድን ነን? እግዚአብሔርን ለመቅረብ የሆነ ነገር የምንሆን ነገር አይደለን። አሎ ነው ተለማምዳችሁ ታውቁ እንደሆነ፣ እግዚአብሔርን እንደ አባት አውራታችሁ ታውቁ እንደሆነ፣ አንዳንድ ልጆች ይቸግራቸዋል። ወይ እንደዚህ አይነት ልጆች ካላችሁ ሌላ ጊዜ እናወራለን። አንዳንድ ልጆች እግዚአብሔር አባት ነው ሲባል አይፈልጉትም። ምክንያቱም አባትነትን የሚለኩት በአባቶቻቸው ነው። እና እግዚአብሔር እኮ አባትህ ነው ሲባል፣ ምክንያቱም አባትነትን አውርደነዋል እኛ። አባቶቻቸው abuse ያደረጋቸው ሰዎች አሉ። አባቶቻቸው እንትን ያደረጓቸው ሰዎች አሉ። አባቶቻቸው በጣም ክፉ ናቸው። አባቶቻቸው በጣም ጨካኝ ናቸው። አባቶቻቸው በጣም ተደባዳቢ ናቸው። አባቶቻቸው ገና ሲሉ የሚያስበረግጉ ናቸው። እና አውርተዋቸው አያውቁም፣ ስመዋቸው አያውቁም፣ እወድሃለሁ ብሏቸው አያውቅም፣ እወድሻለሁ ብሏቸው አያውቅም፣ እቅፍ አድርገዋቸው አያውቁም። እና አሁን ደግሞ መጥተው ጌታ ይሻለኛል ሲሉ ጌታ እኮ አባትህ ነው። እና አንዳንዴ እንደውም ሲቸግራቸው መዝሙር ላይ አባት ነህ ከአባትም በላይ ብለው ይዘምሩለታል። እግዚአብሔር ከአባት በላይ እኮ አይደለም፣ አባት ነው። ግን somehow አባት ነህ ሲሉት እዚህ ጋር ዝቅ ስላለ በላይ ነህ ለማለት ይሞክራሉ። እግዚአብሔር እውነተኛ አባት ነው። የሚወድ፣ የሚራራ፣ የሚያቅፍ፣ የማይፈርድ፣ የማያስወጣ፣ የማያስወግድ እውነተኛ አባት ነው። እግዚአብሔር ልጆቹ አረገን በክርስቶስ ኢየሱስ። ይሄ ምንን ይሰጠናል? ነፃነትን። ምንም ነገር አያያዛችሁ ወደ እግዚአብሔር ለመቅረብ፣ ምንም ነገር አያያዛችሁ እግዚአብሔርን አባ አባት ለማለት። ዋጋ ተከፍሎላችኋል። እናንተ ከፍላችሁ የምትደርሱበት ሳይሆን፣ እናንተ ጽድቃችሁን አጠራቅማችሁ የምትደርሱበት ሳይሆን፣ እግዚአብሔር ልጁን ከፍሎ ልጆቹ አረገን። ክብር ለእግዚአብሔር ይሁን። ስለዚህ ምንድነን እኛ? ነፃ። እስቲ ነፃ በሉ። የሆነ ነገር አድርገን ልጆች አንሆንም። የሆነ ነገር ሆነን ወደ እርሱ አንቀርብም። እግዚአብሔር በክርስቶስ ኢየሱስ ነፃነትን ሰጠን። ግን ከኢየሱስ የምንማረው ልጅነት ግን ነፃነት ብቻ ሳይሆን ኃላፊነት ደግሞ አላት። Look፣ ቁጥር 27 ሲያልቅ ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸውን ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ እንኪያስ ልጆች ነፃ ናቸው አለ። ምን ማለት ነው ይሄ? መልሱ ባጭሩ እንኪያስ እንግዲያስ ማለት ነው። እንግዲያውስ ነገስታት ከልጆቻቸው ግብር የማይቀበሉ ከሆነ እንግዲያውስ ልጆች ነፃ ናቸው አለ። ምን ማለት ነው? ለቅድሙ ሰውዬ መልሱ ቅድም ለጠየቀው ጴጥሮስ መምህራችሁ የመቅደስ ግብር ይከፍላልን ላለው፣ አሁን መልሱን ሰምቶ ከኢየሱስ ይዞ ሄዶ ቢሆን ኖሮ፣ ባይከላከልለት ኖሮ መልሱ ምን የሚሆን ይመስላችኋል? አይከፍልም፣ አይከፍልም። የመቅደስ ግብር አይከፍልም፣ አይከፍልም። መብቱ ምንድን ነው? አለመክፈል። ልጅ ነዋ። ነፃነቱ ምንድን ነው? አለመክፈል። ልጅ ነዋ። ግን እንክፈል አለ ኢየሱስ። መክፈል አይገባንም፣ ግን እንክፈል አለ። Wow! ልጅነት ለካ ነፃ ናቸው ብቻ ሳይሆን እንዳናሰናክላቸው እንስጣቸው። የበሰሉ ልጆች ልጅነትን ከነፃነት ጋር ብቻ ሳይሆን ከኃላፊነት ጋር ይሸከማሉ። Listen ወገኖች፣ ይሄ ከዘመኑ ጋር በጣም የሚሄድ ስለሆነ ያለበሰሉ ልጆች ነፃነትን abuse ያደርጋሉ። ልጆች በበሰሉ ቁጥር ከኃላፊነት ጋር ይሸከሟታል። ደግማለሁ፣ ይሄን ኦንላይን ምላላችሁ ልጅነታችሁ እንደገባችሁ የምታውቁት ኃላፊነት ሲሰማችሁ። እደግማለሁ፣ ልጅነት ነፃነትን እንደፈለግን እንድንሆንበት ካረገ እውነተኛ ልጅነት አይደለም። የእግዚአብሔር ልጆች ነን፣ በጣም ነፃ ነን፣ የፈለግነውን ብናደርግ ምንም አናደርግም፣ ለመግባት ግብር አንከፍልም፣ ነፃ ነን። የእግዚአብሔር yes ነፃነት ለኃጢአት አሳልፎ ከሰጠ፣ ነፃነት የሸክም ሰው ካላረገ፣ ነፃነት missional ካላረገ፣ ነፃነት responsible ካላረገ፣ ነፃነት ሰከን ካላረገ፣ ነፃነት የተረጋጋ ሰው ካላረጋችሁ ያልበሰላችሁ ልጆች ናችሁ። በምላጭ እንድትጫወቱ አይነት ልጆች። ነፃ ነኝ ልጅ ነኝና በአባቴ ቤት ውስጥ ምን አገባ በፈለግኩት ዕቃ እጫወታለሁ። ነፃ ነኝ ተብሎ ሁሉ አይያዝም። ነፃ ነኝ ተብሎ ዝም አይባልም። ነፃነት ያሸክማል ሸክምን። ይህን ከማን ተማርነው? ከኢየሱስ ከራሱ። ፊልጵስዩስ 2 እንደሚናገረው አምላክ ሆኖ ሳለ ከአምላክ ጋር መተካከልን መቀማት መሻማት እንደማይገባ ነገር ቆጥሮ ራሱን ባዶ አደረገ። Look፣ ፊልጵስዩስ ምዕራፍ 2 እኮ ነው ይሄ። መክፈል የለብንም፣ yeah ልጆች ነና። ግን ወገኖቼ ገና ነው ጊዜው። Still እየሰበከ ነው። Probably አንድ ዓመት አካባቢ ይቀረዋል ከዚህ በኋላ። መቅደሱ አካባቢ ገና ይገባል። መቅደሱን ገና ያጸዳዋል። ስለ መቅደሱ ገና ይናገራል። ገና ብዙ ሰው ያስተምራል። የ controversy ሰው አይደለም ኢየሱስ። ቤተ መቅደሱን ግብር አልከፍልም የሚል አተካራ ውስጥ ቢገባ ብዙዎች ሊሰሙት አይችሉም፣ ይሰናከላሉ። መሲሁ ሲመጣ መቅደስ ያጠራል እንጂ መቅደስ አያራክስም። Misunderstand ሊያደርጉት ይችላሉ። ከኢየሱስ ክብር፣ ከወንጌል መልእክት ሊያሰናክላቸው ይችላል። ኢየሱስን ከሚያከብር ነገር ሊያሰናክላቸው ይችላል። ነፃ ነው፣ ባይከፍል ምንም አይሆንም። ግን somehow አይሰሙትም። ወንጌል እንዳይሄድ ሊያደርግ ይችላል። Unnecessary controversy ይፈጥራል። መክፈል አይጎዳም። አለመክፈል ግን ክብሩን፣ ማንነቱን፣ መንግስቱን፣ ወንጌልን እንዳይሄድ ያደርጋል። So ኢየሱስ ምን አረገ? መብታችን አለመክፈል ነው። እንዳይሰናከሉ፣ እንዲድኑ፣ እንዲሰሙ፣ እንዲመጡ፣ ክብሩ እንዲሄድ። እንዳላሳድራችሁ እግዚአብሔር ይጠብቀን። ይሄ የምንማረው ሞዴል ነው። ዕዳ የለበትም። ዕዳ የሌለበት ግን ዕዳን ተሸከመ። ምን ለማድረግ? እንዳይሰናከሉ፣ for purpose። ልጅነት ነፃነት አለው? አዎ። ነፃነት አለው? አዎ። መብት አለው? አዎ። ግን መብትን ያስተዋል እውነተኛ ልጅነት? Yes። ከኢየሱስ የምንማረው መብትን ያስተዋል? አዎ። የእግዚአብሔር ነገር የሆነ እንደሆነ፣ የእርሱን ክብር የሚያስፋፋ ከሆነ፣ ሰዎች በእርሱ እንዳይሰናከሉ የሚያደርግ ከሆነ፣ የክርስቶስን ክብርና beauty, his beauty፣ የእርሱን ውበት የሚያሳይ ከሆነ መብት ተትቶ ክብሩን ያስፋፋል። የእግዚአብሔር ልጆች፣ የልጅነት ነፃነት ክብሩን ለማስፋፋት ተብሎ የሚተው ነው። ከየት አየነው? ከኢየሱስ። ልጅ ግብር አይከፍልም፣ ግን እንከፍላለን የልጁ ክብር እንዲወጣ።
ግብር እንከፍላለን ክብሩ እንዲወጣ፣ ግብር እንከፍላለን ውበቱ እንዲታይ፣ ግብር እንከፍላለን እንዳይሰናከሉ፣ ወደ እርሱ እንዲመጡ፣ ክብሩን እንዲያዩ፣ ኢየሱስ እንዲታይ፣ ክብሩ ከፍ እንዲል። መብት ሊጣል የሚችል ነው፣ ሊተው የሚችል ነው። ከማን ተማርን? ከኢየሱስ። መብት አለው ግን ተወው። ምን? ክብሩ እንዲሰፋ። መብት አለው ግን ተወው። ለምን? ሰዎች እንዳይደናቀፉ። መብት ሰዎችን የሚያደናቅፍ ከሆነ የበሰሉ ልጆች የልጅነት መብታቸውን ይተውታል። አንድ የመጽሐፍ ቅዱስ ጸሐፊ ተንታኝ ደቀ መዛሙርቱ ከክፍያ ነው እንጂ ነፃ የሆኑት ከፍቅር ነፃ አልሆኑም ይላል። ደቀ መዛሙርቱ ከክፍያ ነው ነፃ የሆኑት እንጂ ያለ መክፈል መብት ነው እንጂ ያላቸው ያለ መውደድ መብት የላቸው። ከክፍያ ነፃ ሆነዋል፣ ከፍቅር ግን ነፃ አልሆኑም። ምን ማለት ነው? ፍቅርን ለመግለጥ፣ የኢየሱስ ፍቅር እንዲገለጥ፣ ሰዎችን በመውደድ sense ለመውደድ ይተዋል ነፃነት። ከየት ተማረን? ኢየሱስ ሰዎቹ እንዳይሰናከሉ ስለወደዳቸው መብቱን ተወው። የበሰለ ልጅነት ነፃነትን compromise ያደርጋል የክርስቶስ ውበትና ክብር እንዲወጣ። ይሄንን አንዳንዶችን ጥቅሶች ራሳችሁ አንብቧቸው። በኢየሱስ ሕይወት ብቻ ሳይሆን በጳውሎስ ሕይወት ውስጥ አየዋለሁ። ሮሜ 14 13 እስከ 23 ራሳችሁ ልታነቡት ትችላላችሁ። ይሄንን ሮሜ 14 13 እስከ 23፣ ሮሜ 8 አነበዋለሁ። ሮሜ 8 ላይ ከ8 እስከ 13፣ ሮሜ 8 ላይ የተነሳው controversy ለጣዖት የተሰዋ ስጋ እንብላ አንብላ ነው። ልጆች ነፃ ናቸው። Listen, this is a good example. This is a good example. እኛ ለቤተ ጣዖት ለጣዖት የተሰዋ ስጋ እንብላ ወይስ አንብላ? ህሊና ምን ይላል? ነፃ ከሆነ ህሊና ብላው። ገበያ ላይ ስታገኘው አትጨቃጨቅ፣ ዝም ብለህ ብላው። Why? This is a theology. ተመልከት ቴዎሎጂ። ቴዎሎጂው መብል ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አናተርፍም። It's like, I love this guy. ልብላው ወይስ አልብላው? ልጆች ነፃ ናቸው። ልጆች ነፃ ናቸው። ልብላው ወይስ አልብላው? ልጆች ነፃ ናቸው። እንዴት? አያቀርብህም ወደ እግዚአብሔር። ባትበላም አይጎድልህም፣ ብትበላም አይተርፍህም። የእግዚአብሔር መንግስት መብልና መጠጥ አይደለችም። So ይሄ it's like free። ልጆች ምንድን ናቸው? Free። ልብላ፣ ብላ፣ በቃ if you're free። ለጣዖት የተሰዋ እኮ ነው ምናምን እያለ ህሊና እየወቀሰ ሰዎችም እዛ ለጣዖት የተሰዋ ነው ለአጋንንት ነው እያሉ አታርገው። ግን it's like ያን ጊዜ በጣም ትልቁ ችግር ለጣዖት ያልተሰዋ ስጋ ማግኘት ራሱ ስጋ ቤት ችግር ነው። በጣም ትልቁ ችግር እሱ ነው። ቆሮንቶስ ቤተ ጣዖት ብቻ ናት። በጣም ትልቁ ችግር እኮ እሱ ነው። By the way እዛ ተራራ ላይ የሚደረገው ስግደትና ጣዖት መሰዋት ብቻ ሳይሆን ብዙ ስለሚተርፍ፣ ተራራው ላይ በጣም ብዙ ስለሚሰዋ ስጋ ቤቶች የሚያቀርቡት ከጣዖት የተረፈውን እና ጠዋት ስጋ ቤት ታገኘዋለህ ገበያ ቦታ። እና ገበያ ቦታ ስትሄድ በቃ it's like የተሰዋ ነው። እና የአንዳንዶቹ ችግር እዛ ሄጄ ልሳተፍ የሚሉትን ይገስጻቸዋል ጳውሎስ። እዛ ሄዳችሁ አትሳተፉ እዛ መቅደስ ውስጥ። ታዲያ ገበያ ላይ ስናገኘው ልጆች ነፃ ናቸው። የሆነ eat eat። መብት ምንድን ነው? መብላት ትችላለህ። ከዛስ ኢየሱስን ታዩታላችሁ እዚህ። ዳሩ ግን ይላል፣ ልጅ ስለሆንኩ የፈለግኩትን ላድርግ ምናምን የሚሉ ሰዎች በጣም ዳሩ ግንን ማንበብ አለባቸው። መብሰል ዳሩ ግንን እንድታነብ ያደርጋል። የእግዚአብሔር ልጅ ነህ። የፈለግከውን ብትበላ ብትጠጣ እንትን ብትሆን የፈለገው ቦታ ብትገኝ ልጅነትን እሺ እግዚአብሔር ከልጅነት ልጅ ወደ አለመሆን ይቀይርሃል አይቀይር? እስቲ እንለማመድ። Immaturity, immaturity። እስቲ እንለማመድ በምላጭ immaturity ነው። ልጆችስ ልጅ ነኝ፣ ነፃ ነኝ፣ ልበላ እችላለሁ። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው፣ you see Jesus፣ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ፣ ደካማ ሰው ቢሆን ያ ሰው ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? ላይ ቤተ መቅደሱ ሄዶ ማለት ነው። በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንዲህም ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። So ቁጥር 13፣ ስለዚህ መብል ወንድሜን የሚያሰናክለው ከሆነ እኔ ነፃ ነኝ የፈለግኩትን ለመብላት። ኢየሱስ አይታያችሁም እንዳናሰናክላችሁ?
መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለሶስት ሰኞ ሳይሆን ለዘላለም ስጋ አልበላም። ስጋ ባለመብላት ሰው አተርፋለሁ። ስጋ መብላት መብቴ ነው፣ መብቴ ነው እያሉ የሚኖሩ ሰዎች አሉ። ጳውሎስ ሚሰድ መብቴ ነው። ሰው የሚያተርፍልኝ ከሆነ ግን እተወዋለሁ። የማን ህይወት ነው? የኢየሱስ ህይወት። ሰው የሚያተርፍልኝ ከሆነ፣ ክብሩን የሚያስፋፋልኝ ከሆነ፣ ክብሩን የሚገልጥልኝ ከሆነ መብት ለመተው sacrifice። ከዛ ምዕራፍ 9 ስትገቡ አንደኛ ቆሮንቶስ እኔ ነፃ ነኝ እንደ ሐዋርያ ይላል። የፈለግኩትን ለመሆን ነፃ ነኝ እንደ ሐዋርያ፣ ከእናንተ ገንዘብ ለመቀበልም እንደ ሐዋርያ ነፃ ነኝ። ኢየሱስን እገልጥ ዘንድ ግን አላረገውም ይላል። ነፃነት የምትቀያይረው የምትቆጣጠረው ካልሆነ መረን ያወጣል። ነፃ ስለሆንኩ የፈለግኩትን ሳይሆን የምትቆጣጠረው ካልሆነ። አንድ ጨምሬ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 እስከ 23። ምዕራፍ 9 ቁጥር 19 እስከ 23። ከሰው ሁሉ አርነት የወጣሁ ስሆን ይላል ጳውሎስ፣ ከሰው ሁሉ አርነት የወጣሁ ስሆን የሚበልጡትንም እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች አይደለሁም ይላል። እሺ፣ ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። ከሕግ በታች አይደለሁም፣ ግን ከሕግ በታች ያሉትን ለማዳን ከሕግ በታች እንዳለ ሰው ሆንኩ። ምሳሌ ትዝ ይልሃል? Yeah፣ ሐዋርያት ሥራ ምዕራፍ 16 ላይ አንድ በጣም አብሮት የሚያገለግል ሰው recruit አድርጎ ይዞ ሲሄድ ጳውሎስ፣ ጢሞቴዎስ ይባላል፣ ልስጥራን አካባቢ። ጢሞቴዎስ እናቱ አይሁዳዊት ናት፣ አባትየው ግን ሮማዊ ነው። So አልተገረዘም። አይሁድ ጋር ነው እየዞረ የሚሰብከው ያን ጊዜ ጳውሎስ። ወሬው ሳይወጣ አይቀርም አይሁድ አካባቢ። ይሄ ልጅ እኮ እናቱ ደህና ናት፣ መንፈሳዊ ናት፣ በአባትየው ምክንያት ግን ሩቅ ነው፣ ከእግዚአብሔር የራቀ ነው። And the first thing he required him፣ እኔ ጢሞቴዎስን በጣም ያስደስተኛል እዚህ ላይ፣ አንድ ነገር ማድረግ አለብን አሉ። ምን? Circumcised መሆን አለብህ አሉ። ገላትያ ላይ ሲጽፍ እኮ የሚያውኳችሁ ይቆረጡ ብሏል። ማንም እንዳያውቅ፣ መገረዝም ወደ እግዚአብሔር አያቀርብም፣ መገረዝም አለመገረዝም አይደለም ያለው ሰውዬ ግን for the sake of the gospel። አይገርም። እኔ እሱም ራሱ ደም በደም መሆኑ በጣም ያስገርመኛል። For the sake of the gospel ደም በደም ካልሆነ last week የተናገረንን እግዚአብሔርን ታዲያ እንዴት ነው የምንኖረው? በልጅነት መንፈስ የፈለግነውን እየሆንን ባለፈው ሳምንት የተናገረንን እግዚአብሔር ልናደርገው እንችላለን እንዴ? ልጅነት ማለት እኮ ለእግዚአብሔር ክብር ብሎ መስዋዕትነት መክፈል ማለት፣ ነፃነትን መክፈል ማለት ነው። So እኔ ራሴ ከሕግ በታች ሆንኩ፣ ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌላቸው ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። በወንጌልም ማህበርተኛ እሆን ዘንድ ስለ ወንጌል ግን ሁሉን አደርጋለሁ። ኃጢአት እስካልሆነ ድረስ መብትን የሚያስጥል ነው ወንጌል። ኃላፊነት አለው ልጅነት። የፈለግኩትን ልሁን ሳይሆን የኢየሱስን ክብር፣ ታላቅነቱን፣ ውበቱን የሚያመጣ ከሆነ፣ የኢየሱስ ክርስቶስን ሰዎች እንዳይሰናከሉ የሚያደርግ ከሆነ የምንጥለው ነው መብት። ኢየሱስን ለማስከበር sacrifice ይጠይቃል። በመስዋዕትነት ለምንኖርበት ነው የልጅነት ነፃነት ነው። So ባጭሩ ልጆች ነፃ ናቸው። በምን ምክንያት? ስለከፈለላቸው። ግን ኃላፊነት አለባቸው። እርሱንና ክብሩን ለማሳየት ሲሉ መብት ይጥላሉ። ግልጽ። ለማጠቃለል እኔ ካለፈው ሳምንት ጋር በጣም ይያያዝብኛል ይሄ መልእክት። ለእግዚአብሔርና ለክብሩ መኖር እንጀምር ወንድሞች እናቶች። ሰው እንዳይሰናከል፣ ወደ ክርስቶስ እንዲመጣ፣ ክብሩ እንዲታወጅ፣ ቆሻሻ ነገር ከዚህ ምድር ላይ እንዲጠረግ ካስፈለገ we need to wake up። ትልልቅ አጀንዳ መሸከም አለብን። ትልልቅ አጀንዳ ስንሸከም ግን ዋጋ ያስከፍለናል። መብት ያስጥለናል። ገንዘብ ያስጥለናል። ክብርን ያስጥለናል። የሆነ ነገራችንን ያስጥለናል። የልጅነት ነፃነታችንን ያስጥለናል። ባለፈው ሳምንት እግዚአብሔር በእኛ ውስጥ አረገዋለሁ ያለውን ነገር ለማድረግ ክብር የሚጥል ልጅነት ያስፈልገናል። ይሄን ስታደርጉ ግን፣ በዚህ ነው የምጨርሰው ይሄንን የዛሬ መልእክት። ለእግዚአብሔር ክብር ልጆቹ ሲኖሩ ግን የሚያስፈልጋቸውን provide የሚያደርግ አምላክ ግን አለ። ስንሰዋ አብሮን የሚቆም አምላክ አለ። ለእግዚአብሔር ክብር ብለን ስንለቅ አብሮን ታምራት የሚያደርግ አምላክ ግን አለ። ከየት አገኘ ነው? ኢየሱስ ያለው ጴጥሮስ ያ እንክፈል። Listen ወንድሞች እናቶች፣ ጴጥሮስ እንክፈል። ለምን? መብታችን አይደለም እንዴ? No፣ ለእግዚአብሔር ክብር። ጴጥሮስ እንኑር ለእግዚአብሔር ክብር፣ እንዳይሰናከሉ ኢየሱስን እንዲያዩ። አለመክፈል መብትህ ነው። አላረገውም ብለህ ቁጭ ማለት ትችላለህ። ግን እናርገው፣ እናርገው፣ እንክፈል። እግዚአብሔር እንዲከበር እንክፈል፣ እንዳይሰናከሉ እንክፈል። ከየት አገኛለሁ? ስንሰዋ አብሮን የሚቆም አምላክ አለ። ስንቆረስ ለካ አብሮን የሚቆም አምላክ አለ። Look አለው ኢየሱስ። በነገራችን ላይ ሴቶች በሚሰጡት እገዛ ነበር የሚተዳደረው፣ አገልግሎቱን የሚያስተዳድረው። እነ ሰሎሜ ምናምን ትዝ ይላችሁ እንደሆነ፣ እነ ዮሐና፣ ሉቃስ ወንጌል ምዕራፍ 8 ላይ። ከዚያ አንስቶ አይደለም የከፈለው። Sacrifice አለው ሌላ ታምር። እንክፈል፣ ያ የኔና ያንተን እንከፍላለን አለው ኢየሱስ። የኔና ያንተን እንከፍላለን። ለመክፈል ሲነሳ ጴጥሮስ፣ ለመክፈል ሲነሳ ጴጥሮስ እግዚአብሔር ያረገው ተአምር እስከ ዛሬ ድረስ የሰዎች መደነቂያ ነው። ምን ላርግ ታዲያ መስዋዕት ለመሆን? Just በታማኝነት ሂድ። እሺ፣ ምን አይነት obedient ሰው ነው ጴጥሮስ! በስመ አብ። ስሙን አጥፍተን ብቻ መጨረስ የለብንም። አሁን እናንተ ትሄዳላችሁ፣ እንዳናሰናክላቸው ያ ወደ ባህር ሂድ አለው። እሺ፣ ባህርን ያውቀዋል። በመረብ ሲያጠምድ ነው የኖረው። ዛሬ ግን ማፈስ አይደለም አሳ። እሺ ትሄዳለህ። እሺ መንጠቆ ትይዛለህ። እሺ በመንጠቆ ላይ አርገህ እሱን ትጥላለህ። እሺ አፉን ከፍቶ መንጠቆ ውስጥ የሚገባል የመጀመሪያውን አሳ ታወጣዋለህ። ምን አይነት specific ትእዛዝ ነው! ትሄዳለህ፣ በመንጠቆ ትጥላለህ፣ የመጀመሪያ የሚገባውን አሳ ታወጣዋለህ። Then መጀመሪያ የሚወጣውን አሳ ትወስድና አፉን ስትከፍተው exactly ስታቴር አለው። ስታቴር 4 ዲናር፣ ዲናር ጠፍቶ ድራም ልል ነበር by the way። 4 ዲናር ነው። 4 ዲናር ነው የሚያስፈልገው። የጴጥሮስ ሁለት፣ የኢየሱስ ሁለት። Exactly የሚያስፈልገውን ለካ ምን አይነት አምላክ ነው እግዚአብሔር። እኔ ሰማይና ምድሩን እግዚአብሔር ነው የሚገዛው የሚለውን አንዱ ሰማይና ምድርን ከምድር በታች ያለውን በሙሉ የሚያስተዳድረው እግዚአብሔር ነው። ይሄ discussion እየተካሄደ ማለት ነው። ይሄ discussion እየተካሄደ ልጆች ነፃ ናቸው ምናምን እየተባለ እኔ assume የማደርገው እግዚአብሔር somehow አሳዎች እኮ አንዳንድ ነገር ይውጣሉ። ትልልቅ ነገር አፋቸው ውስጥ ይቀረቀራል። እና በአጋጣሚ የተቀረቀረ ግን አይደለም። ይሄ በአጋጣሚ የተከፈተ አፍ በአጋጣሚ exact amount ይዞ አይደለም። አፍ አስከፋች አምላክ አለ። አሶችን ባህሩን የሚገዛ፣ ጥቃቅን እንስሳት የምንላቸውን በሙሉ የሚገዛ አምላክ አለ። ባህሩንም ወጀቡንም ማዕበሉንም አሳዎችንም አዕዋፍትንም የሚቆጣጠር አምላክ አለ። እና I think አንዱን አሳ አዘዘው እግዚአብሔር። እዛ ከወዳደቁ ነገሮች መካከል coins ምናምን ሳይወድቁ አይቀርም። ትክክለኛ exactly የሚያስፈልገውን ያዝ አለው ማለት ነው። አሳ ይዞ ይውጣል። በአብዛኛው አፉ አካባቢ አይገኝም። ብዙ ጊዜ አሶች ሲቀደዱ ነው የያዙት ጉድ የሚወጣው። አስይዞት አጉርሶት አልዋጠውም። የሆነ ተቆጣጣሪ መኖር አለበት። Then በመንጠቆ ሲያገኘው አፉ ጋ ነው ማለት መቅደድ ምናምን አያስፈልገውም። እንደያዘው ነው ሲያወጣው። ጴጥሮስ ምን ብሎ ይሆን? Exactly the same። እግዚአብሔር ታማኝ አምላክ ነው። ስንሄድ እግዚአብሔር ታማኝ አምላክ ነው። ስንሄድ ይሄ እኮ የ prosperity gospel አይነት ቅዠት አይደለም። ስትሰጡ ይሰጣችኋል። ስትሰጡ ልክ exactly ሁለት ስትሰጥ አራት፣ አራት ስትሰጥ ስድስት ይሆናል። That's not calculation። አንድ ነገር ግን አረጋግጥላችኋለሁ፣ እግዚአብሔር አምላክ ግን ታማኝ ነው። ስትሰዋ አብሮህ የሚቆም አምላክ ግን አለ። Provide የሚያደርግ አምላክ አለ። ለወንጌል የሰዋችሁትን አታጡትም በምንም አይነት። ለወንጌል ብላችሁ ስትሄዱ resource አይጎድላችሁም በምንም አይነት። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 እስከ 10፣ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ የሚሰጠው ዘርን ነው ይላል። ስትዘሩ ዘርን ይሰጣችኋል። ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል ይላል። So ስትዘሩ የምትዘሩትን ይሰጣችኋል። ብቻ ለመዝራት ኑሩ፣ ብቻ ለእግዚአብሔር መንግስት ኑሩ፣ ብቻ last week ለተናገረን ለትልልቆቹ ነገር የሚኖር ልጆች እንሁን እንጂ ስንወጣ አብሮን የሚወጣ provide የሚያደርግ የተአምራት አምላክ አለ። ክብር ለእግዚአብሔር ይሁን። የልጅነት ingredient ምንድን ነው? ነፃነት። ልጆች ነፃ ናቸው። መሰረቱ ምንድን ነው? ስለተከፈለላቸው። ኃላፊነቱ ምንድን ነው? ለወንጌል ክብር ይኖራሉ። Provision ኑ ምንድን ነው? ለወንጌል ክብር ሲኖሩ አብሯቸው የሚሰራ የታምራት አምላክ አለ። እንጸልይ። I really አንድ ሁለት ደቂቃዎች ወስጄ እያንዳንዳችሁ ልባችሁ ውስጥ መክተት ብችል በጣም ደስ ይለኝ ነበር፣ አይቻልም እንጂ። የእግዚአብሔር ልጆች ናችሁ ወገኖች። በኢየሱስ ሆናችኋል። ኢየሱስን ተቀብላችኋል። ሂሳብ ተከፍሎላችኋል። እግዚአብሔር ሲያያችሁ ደስ ይለዋል። ዛሬ አባ አባት ልትሉት ትችላላችሁ። ለጠላት ራሳችሁን አሳልፋችሁ አትስጡ። ይሄ doctrine ነው፣ አንደራደርበትም። አንቺ ደካማ ስለሆንሽ ሲልህ ልጅ ነኝ በለው። አንተ እንትን ስለሆንክ ግን ልጅ ነኝ። አንተ ታናሽ ነህ ግን ልጅ ነኝ። አንተ እንደዚህ ነህ ግን ልጅ ነኝ። የልጅነታችሁን ነፃነት ማንም አይውሰድባችሁ። ዘው ብላችሁ መግባት ትችላላችሁ ወደ እግዚአብሔር። ሂሳብ ተከፍሎላችኋል። ልጆች ነፃ ናቸው። እንዴት አርጌ ልንገርሽ የኔ እህት ነፃ ነሽ። እንዴት አርጌ ልንገርህ የኔ ወንድም፣ ልጆች ነፃ ናቸው። Have the confidence። ስንዘምር፣ ስንጸልይ፣ ስናገለግል በቃ አንድ ቀን ብቁ ስሆን አገለግላለሁ አትበሉ። በቃ already ብቁ ነህ። ልጅነት ይበቃል። ልጅነት ይበቃል። አንድ ቀን የሆነ ነገር ሲሆን ልጅነት በቂ ነው። የልጅነትን ነፃነት እግዚአብሔር ይመልስላችሁ። ነፃ እንድንሆን፣ በነፃነት እንድናመልከው፣ በነፃነት እንድናገለግለው የልጅነታችን መንፈስ እንዲወርሰን ጸልያለሁ። And then የወንጌል ኃላፊነትን እንድንሸከም ወገኖች፣ ስትዘሩ ዘርን የሚሰጥ አምላክ አለ። እዚህ እየመጣን እየተሰባሰብን ቃሉን የምንሰማ በሙሉ የልጅነታችንን ነፃነት የምናጣጥም ብቻ ሳይሆን የበሰሉ ልጆች እንድንሆን እጸልያለሁ። ነፃነታቸውን ከኃላፊነት ጋር የሚሸከሙ፣ የጌታን ስራ የሚሰሩ፣ የጌታን ስራ ለመስራት ሲሉ ራሳቸውን ዝቅ የሚያደርጉ፣ የማያምኑትን ላለማሰናከል የሚኖሩ፣ የማይቀልዱ፣ የማያሾፉ። ወንድሞቼ እናቶቼ፣ በማያምኑ ሰዎች ሲቀልዱ የሚውሉ ሰዎች እንዳሉ ታውቃላችሁ። ክርስቲያኑ በጣም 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 የወረደበት ዘመን እንደዚህ አይነት ዘመን የለም። በሌሎች ሃይማኖቶች ሲቀልድ የሚውል በጣም ብዙ ክርስቲያን እንዳለ ታውቃላችሁ። ሲያሾፍ የሚውል፣ ሲያሰናክል የሚውል ከእነሱ መካከል አንሆን። ኢየሱስን እንዲያዩ የምንጥለው መብት ካለ እሱን እየጣልን ክርስቶስን የምናሳይ እንድንሆን ከኃላፊነት ጋር እንድንሸከመው እጸልያለሁ። አጭር ጸሎት ለሁላችን ከመጸለያችን በፊት ግን፣ ለሁላችን ከመጸለያችን በፊት ምናልባት አዳዲስ እንግዶች ካላችሁ፣ ኦንላይንም ካላችሁ፣ የሩቅ ሃይማኖተኞች እንድትሆኑ እግዚአብሔር አይፈልግም። የቅርብ ልጆች እንድትሆኑ፣ የቅርብ ልጆቹ እንድትሆኑ እግዚአብሔር ይፈልጋል። እና እኔ የእግዚአብሔር ልጅ መሆን እፈልጋለሁ። የእግዚአብሔር ልጅ መሆን የምትችሉት የተከፈለላችሁን ክርስቶስን ስትቀበሉ ነው። ኢየሱስ ክርስቶስ ተከፍሎላችኋል፣ ዕዳ ተከፍሏል። እርሱን ስትቀበሉ የእግዚአብሔር ልጆች ትሆናላችሁ። እና የእግዚአብሔር ልጅ መሆን እፈልጋለሁ፣ ወደ ክርስቶስ መምጣት እፈልጋለሁ፣ እግዚአብሔር በክርስቶስ የሰራልኝን ስራ መቀበል እፈልጋለሁ የምትሉ በየሳምንቱም እንደምናደርገው እጆቻችሁን አሳዩንና እንጸልይላችሁ። እጆቻችሁን ስታሳዩን የሚጸልዩላችሁ ሰዎች ይመጣሉ፣ ያማክሯችኋል። እግዚአብሔር ይባርክ። ከኋላ አካባቢ እጆቻችሁን ከፍ አድርጉና ያነጋግሯችኋል። እጆቻችሁን ብድግ አድርጉ። እኔ የእግዚአብሔር ልጅ መሆን እፈልጋለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ካላችሁ ከእግዚአብሔር ጋር ታርቃችሁ ውጡ። ዝም ብላችሁ ሳይሆን ከእግዚአብሔር ጋር ታርቃችሁ ውጡ። ዛሬ ከእግዚአብሔር ጋር እታረቃለሁ የምትሉ፣ ውጭም ድንኳን ውስጥ ያላችሁ ካላችሁ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ እጆቻችሁን ከፍ አድርጉ። ለአስተናጋጆች ያዩዋችኋል፣ ይጸልዩላችኋል። ዝም ብላችሁ እንዳትወጡ። ልጅነት በጣም ውድ ነው። ክርስቶስን አስከፍሏልና እስቲ የእግዚአብሔር ልጆች ሁኑ፣ please፣ የእግዚአብሔር ልጆች ሁኑ ብለን እንለምናችኋለን። ወንጌል እንድታምኑ፣ ክርስቶስን እንድታምኑ። እና ክርስቶስን አምኜ የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ሰዎች ከፍ አድርጉ እጆቻችሁን። አንድ ስልክ ቁጥር አለ፣ እሱን display ያደርጉላችኋል። በእሱም ስማችሁን text ካረጋችሁ ያነጋግሯችኋል። ኦንላይንም ካላችሁ ስማችሁን text ካረጋችሁ ያገኟችኋል ማለት ነው። እና ሌሎቻችን እንጸልያለን። ልጅ ሆኜ በባርነት መንፈስ መኖር አልፈልግም የምትሉ ወንድሞችና እህቶች አላችሁ። በነጻነት መንፈስ ኃላፊነትን ተሸክሞ ግን በነጻነት መንፈስ አባ አባት የሚል መንፈስ። ወንድሞቼና እህቶቼ፣ የሃይማኖት የስርዓት ብቻ መንፈስ ሳይሆን ይሄ የስርዓት መንፈስ የሃይማኖት መንፈስ በጣም ገዳይ ነው። የልጅነት መንፈስ እግዚአብሔር በውስጣችን እንደገና እንዲያድሰውና እንዲያቀጣጥለው፣ ነፃነታችንን practice ማድረግ እንድንችል፣ ወደ እግዚአብሔር መቅረብ እንድንችል፣ በነፃነት መኖር እንድንችል እያሰብን እንጸልያለን። ግን ነፃነትን ደግሞ ከኃላፊነት ጋር የተሸከመ ሰው መሆን እንድንችል እንጸልያለን። ልጆች ነፃ ናቸው። በልባችን ውስጥ እንዲተከል ነው የምጸልየው የመጨረሻ ጸሎት። ይህንን ጸሎት እፈልጋለሁ፣ አብሬ መጸለይ እፈልጋለሁ የምትሉ እንቆምና የመጨረሻውን maybe መዝሙር ዘምረን ጸልየን እግዚአብሔርን አመስግነን እንጨርሳለን። ልጆች ነፃ ናቸው። ልጆች ነፃ ናቸው።
ወደ እግዚአብሔር መግባትን በተመለከተ ጌታን እናመስግን። የእውነት ወደ እግዚአብሔር መግባትን በተመለከተ፣ መቅደስን በተመለከተ የእግዚአብሔር ልጅ ሞቶላቸዋል። ልጆች ሳይከፍሉ ነው የሚገቡት አባ አባት የሚሉት። ክብር ለእግዚአብሔር ይሁን። በዚህ ትንሽ ደቂቃዎች አመስግነን few minutes then ጸሎት ጸልየን እንጨርሳለን። ሁልጊዜ encourage የማረጋችሁን encourage አደርጋችኋለሁ። I'm sorry። አብረን የምንዘምር፣ አብረን የምናመልክ፣ አብረን የምናመሰግን እንጂ መዝሙር የምንከታተል እንዳንሆን አሳስባችኋለሁ።
ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማው፣ እንዲሁ ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ቀንበር ቀንበር ያከበደ በጫንቃዬ፣ የነፍሴ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛለኝ፣ እንድቀጠቅጠው አደረገኝ። እግዚአብሔር ብርሃኔ መድኃኒቴ ሁሌ ከኔ ጋር ነው በሕይወቴ። እግዚአብሔር ብርሃኔ መድኃኒቴ ሁሌ ከኔ ጋር ነው። ቀንበር ቀንበር ያከበደ በጫንቃዬ፣ የነፍሴ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛለኝ፣ እንድቀጠቅጠው አደረገኝ። እግዚአብሔር ብርሃኔ መድኃኒቴ ሁሌ ከኔ ጋር ነው ሕይወቴ። እግዚአብሔር ብርሃኔ መድኃኒቴ ሁሌ ከኔ ጋር ነው በሕይወቴ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ፣ እግዚአብሔር ብርሃኔና መድኃኒቴ ነው። መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ሞኝነት ሞኝነት ሆኖ አይደለም ፍቅሩን ቀምሼ ና ሲለኝ የተከተልኩት፣ ነፍሴ ተማርካ ነው።
ጠቢባን ያላዩት እውቀት
ለእኔ ተገልጦ የጌታን የማዳን ሚስጥር ነፍሴ ሞኝነት ሞኝነት ሆኖ አይደለም ፍቅሩን ቀምሼ ና ሲለኝ የተከተልኩት፣ ነፍሴ ተማርካ
ተረድታ። ጠቢባን
ያላዩት እውቀት ለእኔ ተገልጦ የጌታን የማዳን ሚስጥር ነፍሴ ተረድታ። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ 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 አምላኬን ማወቄ። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ።
ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አባታችን አባ አባ አባታችን የምትወደን፣ የምታስብልን፣ የምትሸከመን፣ በነፃ ነው ያልከን አባታችን፣ አባታችን፣ መንፈስ ቅዱስ ይሄንን reality በልባችን ውስጥ እንድታፈሰው ጸልያለሁ። መንፈስ ቅዱስ፣ የጌታ መንፈስ፣ የእግዚአብሔር ፍቅር በልባችን በመንፈስ ቅዱስ ስለፈሰሰ ተስፋ አያሳፍርም ተብሎ ተጽፏል በቃልህ። ፍቅር ይፈሳል በልብ ውስጥ ከንግግር በላይ። የእግዚአብሔር የአባትነት ፍቅር በእያንዳንዱ ሰው ልብ ውስጥ እንዲፈስ፣ ነፃነት የሚሰጠው ይሄ ፍቅር በእያንዳንዱ ሰው ልብ ውስጥ እንዲፈስ ጸልያለሁ። ልጆች ነፃ ናቸው አልከን። ለልጆች ነፃ ነው ተባልን። ወደ አንተ መምጣት፣ ወደ አንተ መቅረብ ጌታችን ሆይ ራስህ ከፍለህ ነፃ አረከው። ውዱን ዋጋ ራስህ ከፍለህ እኛን ነፃ አረክ። ነፃነታችንን አሳልፈን እንዳንሰጥ ጌታ ሆይ፣ ለሃይማኖት ለስርዓት አሳልፈን እንዳንሰጠው፣ አንተ approachable የሆንክ አባታችን ሆነህ ሳለህ በጥንቱ እንዳንመላለስ ጌታ ሆይ እባክህ እርዳን። ጌታ ሆይ፣ ከሳሻችን ተጥሏል፣ ሀፍረታችን ተወግዷል። ዋጋ ሊያስከፍለን የሚከታተለንን ጥለኸዋል፣ በነፃ አርገህልናል። ወደ አንተ ቀርበናል። ጌታ ሆይ፣ እኛ ሞግዚት የሚያስተዳድረን አይደለንም፣ ሕግ የሚያስተዳድረን አይደለንም። እኛ ወደ አንተ ቀርበናል፣ አባታችን ሆነሃል። ክብር ላንተ ይሁን ጌታ ሆይ። በዚህ ነፃነት እንድንኖር ጸጋን ስጠን። እግዚአብሔር ይወዳችኋል። እግዚአብሔር ይወድሃል ወንድሜ፣ እግዚአብሔር ይወድሻል። ዋጋ ተከፍሏል። በነፃነት እንድንቀርበው እንድናገለግለው ነፃነትን ሰጥቶናል። ለሌሎች ብለን በኃላፊነት እንይዘዋለን እንጂ ነፃ ልጆች አድርጎናል።
መንፈሳዊ እድገት የሚጀምረው መንፈሳዊ ነጻነትን ከማወቅ ነው። አገልግሎት፣ ህይወት፣ ማናቸውም ነገር የሚፈልቀው ነጻነትን ከማወቅ ነው። ብዙዎቻችሁ እንዳታገለግሉ አንቆ የያዛችሁ የነጻነት እጥረት ነው። እግዚአብሔርን ለመቅረብ፣ ለማምለክ፣ ለማገልገል በቃ ነጻነቱ አይሰማችሁም። ወንድሞቼ እህቶቼ፣ ዋጋ ተከፍሏል። ልጆች ሆናችኋል። ወደ መቅደሱ ለመግባት በቃ አለቀ። Insignificant አድርጎታል፣ አስወግዶታል ኢየሱስ ዋጋ ከፍሎ። ያንን ነጻነት እግዚአብሔር አምላክ ሆይ የምንለማመድበት ዘመን አርግልን። አምነህ ነው የተናገርከን፣ ራስህን ተማምነህ ነው የተናገርከን። ትልልቅ ኃላፊነት የሚሸከሙ ልጆች አርገን ጌታ ሆይ። ባለፈው ሳምንት እንደተናገርከን በምድሪቱ ላይ ያሉ ትልልቅ ኃላፊነቶችን ተሸክሞ የሚጓዝ የበሰለ ልጅ እንድታረገን፣ የበሰሉ ልጆች እንድታረገን፣ የቁም ነገር ልጆች እንድታረገን እንጸልያለን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ለእግዚአብሔር ለመኖር እንዳትሰስቱ ወገኖቼ፣ please፣ ለእግዚአብሔር sacrificed ለመሆን እንዳትሰስቱ። ራሳችሁን ለመስጠት፣ ሁለንተናችሁን ለመስጠት እንዳትሰስቱ። ለእርሱ ለመሄድ እንዳትሰስቱ። የሄዱለትን የማያሳፍር አምላክ አለ። ጸጋን ለእያንዳንዳችን ስጠን። እናመሰግንሃለን። ሕዝብህን ባርክ ጌታ ሆይ። እስከዚህ ምሽት ድረስ ቁጭ ብሎ ጸጋህን የተካፈለውን ስንወጣ ከእያንዳንዳችን ጋር እንድትወጣ፣ ክብርህ ደግሞ የክብርህ ጸዳል በሕዝብህ ላይ እንዲያበራ ባርከህ ለበረከት እንድታረጋቸው ጸልያለሁ። መንገዳቸው የቀና፣ ሕይወታቸው የተባረከ ይሁን። የተናገርከንን ከዛሬ ምሽት ጀምሮ ጌታ ሆይ በሕይወታችን manifested እንዲሆን፣ በእኛም የግል ሕይወት ሰዎችም ሲያዩን እንደ እግዚአብሔር ልጆች እንዲያዩን እግዚአብሔር ሆይ ይሄ ጸጋ እንዲለቀቅልን እንጸልያለን። እናከብርሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። አሜን። እግዚአብሔር ይባርካችሁ።